ጤና ይስጥልኝ ቀሲስ አባተ፣ ለሰጡኝ ጊዜ እያመሰገንኩኝ ቀጥታ ወደ ቃለ ምልልሱ እንሄዳለን። እዚህ ላይ ቃለ ምልልሳችን የምናደርገው በዚህ ሰሞኑን በቤተክርስቲያናችን ጉዳይ ላይ በቅርብ ጊዜው ማለትም በ26 June በከፍተኛው ፍርድ ቤት በተወሰነው ውሳኔ ላይ ነው የምንነጋገረው። እና የመጀመሪያም ጥያቄ የሚሆነው በ26 June በፈረንጆቹ አቆጣጠር በዋለው ችሎት ዳኛው ወይም ፍርድ ቤቱ ያሳለፈው ውሳኔ በአጭሩ ምን ይመስል ነበር?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነቱ እኔም ቢሆን እጅግ አድርጌ ላመሰግን እወዳለሁ። ጊዜና ሙያህን ያለውን ሁሉ አስተባብረህ ይህን የቤተ ክርስቲያን ጉዳይ ለመጠየቅና ለምእመናን እውነቱን ለማድረስ ስለምታደርገው ጥረት በቅድስት ቤተ ክርስቲያን ስም ለማመስገን እወዳለሁ። በ26 June 2017 ወይም ሰኔ 19 2009 ዓመተ ምህረት በከፍተኛው ፍርድ ቤት የተሰጠው ውሳኔ ጠቅለል ባለመልኩ ከሳሾች በ2015 February እንደ አውሮፓ አቆጣጠር ባቀረቡት የይገባናል ጥያቄ ወይም Part 8 claim ላይ በተለይ በዋናው ጉዳይ ላይ preliminary issue ተብሎ በተለየው በዋናው ጉዳይ ላይ ቤተ ክርስቲያኗ በ trust deed ኡ ላይ የእናት ቤተ ክርስቲያን ቅርንጫፍ ናት እና በቅዱስ ሲኖዶስ እና በቅዱስ ፓትርያርኩ መንፈሳዊ አመራር ስር ትተዳደራለች የሚለው በየትኛዋ እናት ቤተ ክርስቲያንና በየትኛው ቅዱስ ሲኖዶስ ስር፣ በየትኛው ቅዱስ ፓትርያርክ ስር የሚል ጥያቄ አቅርበው ስለነበረ አመልካቾቹ ወይም ከሳሾቹ ያንን ጥያቄያቸውን መሰረት በማድረግ የተሰጠ መልስ ነው። ጥያቄያቸውን ሲያቀርቡ ሶስት አማራጮች ሰጥተው ነበረ ዳኛው እንዲወስንበት። ይኸውም አንደኛ አዲስ አበባ ኢትዮጵያ በሚገኘው ቅዱስ ሲኖዶስና ቅዱስ ፓትርያርክ ስር፣ ሁለተኛ ዋሽንግተን ሲያትል በሚገኘው ቅዱስ ሲኖዶስና ቅዱስ ፓትርያርክ ስር፣ ወይም ደግሞ ሶስተኛ ደግሞ እናት ቤተ ክርስቲያን ወይም ሲኖዶስ የሚባለው ሊለይ ስለማይችል ከሁለቱም ውጪ በሚል በሶስት አማራጭ ነበር የቀረበው። ከቀረበው ማስረጃና ከክርክሩ ሂደት አንጻር እና እንደዚሁ ከቀረቡ ምስክሮች አንጻር የርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ስትመሰረት ጀምሮ እስከ አሁንም ድረስ በአዲስ አበባ በሚገኘው ቅዱስ ሲኖዶስ ስርና በቅዱስ ሲኖዶሱ ከጊዜ ወደ ጊዜ እየተመረጡ በመንበረ ፓትርያርክ ላይ በሚቀመጡ ቅዱስ ፓትርያርክ መንፈሳዊ አመራር ስር እንደሆነች አረጋግጧል።
አመሰግናለሁ። እዚህ ላይ በቅርቡ አቶ ጌታቸው ሻውረድ የከሳሾቹ ምስክር ሰጪ እንደተናገሩት ፍርዱ ለእኛ ነው ያደላው የሚል ነገር አንስተዋል። እዚችንና በአጠቃላይ የፍርድ ቤቱ ውሳኔ ለከሳሾቹና ለተከሳሾቹ የሚኖረው እንድምታ ምንድን ነው?
እንግዲህ አዎ፣ እኛም ሰምተናል። እኛ በወደድነው መንገድ ነው የተፈረደው እና በጠበቅነው መንገድ ነው የሚል ሀሳብ ሲያንጸባርቁ ሰምተናል። ይህን ከሆነ የወደዱት ይህንን ፍርድ ቤት ይዞ መሄድ አስፈላጊ አልነበረም ሲጀመር ጀምሮ። እንግዲህ ፍርድ ቤቱ የወሰነው ከሳሾች ባቀረቡት ጥያቄ ነው፣ ባቀረቡት አማራጭ ነው እና በዛ ላይ የቀረበው በአብዛኛው የእናት ቤተክርስቲያን identity አስቸጋሪ እንደሆነ፣ ፓትርያርክ የሚለው በ trust deed ኡ ላይ ለመወሰን አስቸጋሪ መሆኑን፣ እንደዚሁ trust deed ኡ ደግሞ ንብረት ለመያዝና trust charitable trust ለማስተዳደር ብቃት አለው የለውም የሚል ጥያቄ ውስጥ በማስገባት፣ እንደዚሁ ደግሞ ከ2007 ጀምሮ በ trustee ነት ወይም በባላደራነት የቆየነውን እኛን ደግሞ በ trust deed ኡ ነው የተመረጡት ወይስ አይደለም፣ ወይስ trustee ተብሎ ለመቆየት ለማስተዳደር ብቃት አላቸው ወይስ አይደሉም የሚል እንደዚህ የመሰሉ ሌሎችም ጥያቄዎች ነበሩ አብረው የቀረቡት። እና በዚህ አንጻር በአብዛኛው የቀረበው አወዛጋቢ ነገር እንዳለ ተደርጎ ነው። ነገር ግን በዛን ጊዜ ውሳኔው የተወሰነው በቅዱስ ሲኖዶስ ስር የተመሰረተችና በቅዱስ ሲኖዶስ ስር ስትኖር የቆየች መሆኑ በማያሻማ ሁኔታ በማስረጃና በምስክር ስለተረጋገጠ ያንን ወስኗል። እንግዲህ ይሄ ነገር እውነት በከሳሾቹ ወይም ደግሞ ይገባናል ባዮቹ በጠየቁት መንገድ ሄዶ ቢሆን ምናልባት ይገባናል ባዮቹ ወይም ከሳሾቹ ለዚሁ ጉዳይ እኛ ተከሳሾቹ ያወጣነውን ወጪ እንዲከፍሉ ብሎ ባልፈረደባቸውም ነበረ። እና በአብዛኛው የጠየቁት እነሱ ለመወሰን አስቸጋሪ ሁኔታ ላይ ያለ ጉዳይ እንዳለ አስመስለው በሲኖዶሱና በፓትርያርኩ በእናት ቤተ ክርስቲያን በኩል የትኛዋ እንደሆነች ለመወሰን አስቸጋሪ እንደሆነ አድርገው ነው ያቀረቡት። ግን ዳኛው ከቀረበው ማስረጃና ከቀረቡ ምስክሮች አንጻር አስቸጋሪ እንዳልሆነና በአዲስ አበባ ኢትዮጵያ መቀመጫውን ባደረገው ቅዱስ ሲኖዶስ ስርና ያ ቅዱስ ሲኖዶስ ከጊዜ ወደ ጊዜ እየመረጠ በመንበረ ፓትርያርክ ላይ በሚያስቀምጣቸው ቅዱስ ፓትርያርክ መንፈሳዊ አስተዳደር ስር እንደምትተዳደር ሳያሻማ ወስኗል።
አመሰግናለሁ። እዚህ ላይ በፍርድ ሂደቱ ላይ ዳሰስ አድርገው እንዲሄዱ የምፈልገው ዳኛው ከተሰየመበት ቀን ጀምሮ 4 ቀን ከግማሽ ነበር የታሰበለት ቀኑ፣ ግን በአጭር እንዳለቀ ነው እና የመጀመሪያው ቀን የፍርድ ሂደት ምን ይመስል ነበር?
የመጀመሪያው ቀን የፍርድ ሂደት የከሳሾች ጠበቆች የክስ ጭብጣቸውን ማስረዳት ነበረ። ከዛ ቀጥሎ የተከሳሾች ጠበቆች፣ የእኛ ጠበቆች፣ ተከላካይ ጠበቆች የመከላከያ ነጥባቸውን ወይም የክርክር ነጥባቸውን ማቅረብ ነው። ሁለቱ ተካሂዷል። ከዛ ቀጥሎ ነገሩ ቀልጠፍ በማለቱ ሁለት የከሳሾች ምስክሮች እንዲሰሙ ሆነዋል በዛው ዕለት። እና የመጀመሪያው ዕለት በዛ መንገድ ነው የሄደው። እና ከሳሾቹ መጀመሪያ ያቀረቡት ይኸው አሁን ቅድም ያቀረብኩት ነው። Part 8 claim በሚል በ February 2015 ዓመተ ምህረት የቀረበ፣ እንደ ኤሮፓ አቆጣጠር በዛ ዕለት የቀረበ አንድ ሰባት ስምንት ነጥቦች ያሉት የይገባናል ጥያቄ የሚያመለክት ነበረ። ነገር ግን ከዛ ወጣ በማለት በ pretrial ወይም ደግሞ ቅድመ ችሎት ከአንድ ወር በፊት May 18 በተደረገ ስምምነት preliminary issue ወይም ቀዳሚ ጉዳይ ተብሎ እሱ ቢፈታ ሌላውን ችግር ሊፈታ ይችላል በሚል ሀሳብ ቀዳሚው ጉዳይ እንዲታይ በስምምነት ውሳኔ እንዲሰጥ ስለተባለና የፍርድ ቤት ትዕዛዝ ስለተላለፈበት ያ የተመለከተው ያንን ነው። ከዚህ ወጣ ባለ ግን የከሳሾቹ ጠበቆች የትኛው ፓትርያርክና የትኛው ሲኖዶስ ናቸው በዚህ ቤተ ክርስቲያን ላይ በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ላይ የበላይ የሚሆኑት የሚለውን ጉዳይ ሳይሆን ምእመናኑ የትኛው ሲኖዶስ እንደሚሆን ለመምረጥ መብት ይሰጠው የሚል ቀድሞ ያልተሰማ ያልታየ ሌላ አዲስ ጥያቄ ለማቅረብ ሞክረዋል። ያ በእኛም ጠበቆች በኩል ተቀባይነት አላገኘም። ዳኛውም pretrial ወይም ደግሞ ቅድመ ችሎት ከአንድ ወር ቀደም ብሎ በተደረገ ስምምነት ላይም ያልነበረ ጥያቄ ስለሆነ ያንን ለማስተናገድ ፈቃደኛ አልሆነም እና በዛው በተወሰነው መሰረት ነው ለማየት የተሞከረው። የመጀመሪያው ዕለት ችሎት ይህን የሚመለከት ነበር።
ምስክሮች ያኔ ነው መሰለኝ የእነሱ ምስክሮች ጥያቄ የተጠየቁት። መጀመሪያው ምስክር ማን ነበሩ?
በዚያ ዕለት እንግዲህ ሁለት የከሳሾች ምስክሮች የምስክርነት ቃል ሰጥተዋል። የመጀመሪያው አቶ ጌታቸው በሻሁረድ፣ ሁለተኛው አቶ ዘላለም ተሰማ ምስክርነት ቃላቸውን ሰጥተዋል።
ያስታውሱ እንደሆነ ከዚህ ከፍርድ በፊት የነበሩ ጥያቄዎች ነበሩ። አቶ ጌታቸው ላይ ምን ምን አይነት ጥያቄዎች ነበሩ የተነሱት ከዚህ ከሚናገሩት ጉዳዮች ላይ?
እንግዲህ በዚሁ በምስክርነት ባስገቡት ረጅም ሰነድ ወይም ወደ 51 ገጽ የሚደርስና 89 አንቀጾች ያሉት ዝርዝር የሆነ የምስክርነት ቃል በ2015 February እንደ አውሮፓ አቆጣጠር ያስገቡት ነበረ Part 8 claim ኡ ጋራ። እና በዚያ ዙሪያ የኛ የተከሳሾቹ ጠበቆች መስቀለኛ ጥያቄዎች ያቀርቡላቸው ነበርና በዛ ጉዳይ መልስ ለመስጠት ይሞክሩ ነበር። በአብዛኛው እንግዲህ እዚያ ላይ ፍትሐ ነገሥት በሚያዘው መሰረት ፓትርያርኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ከተሾሙ በኋላ ያን መንበር እስከ ሕልፈተ ሕይወታቸው ሊይዙ ይችላሉ የሚል እሳቤ ስላለ ፓትርያርክ በሕይወት እያለ ፓትርያርክ ስለተሾመ የሚል ሀሳብ ለመቅረብ ሞክሮ ነበረ። ነገር ግን በዚህ በኩል አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ በነሐሴ 1983 ዓመተ ምህረት በቃል ለሲኖዶሱ ያስረዱት ነገር እንደነበረና ለመልቀቅ እንደለቀቁ የሚያስረዳ ነገር ነበረ። እንደገና ከዛም በኋላ በተከታታይ ደግሞ ሲኖዶሱን ይሰበስቡ የነበሩት ብፁዕ አቡነ ዜና ማርቆስ እንደዚሁ የጻፏቸው ደብዳቤዎች ነበሩ በማስረጃነት የቀረቡ። በእነሱ ላይ ጥያቄ ቀርቦ ነበርና የዓመተ ምህረት አለዋወጥ ላይ 84 ነው 83 ነው የሚል ውዝግብ ነበረ። ነገር ግን ያው ያ ታይቶ 84 ሊሆን እንደማይችል፣ 84 ዓመተ ምህረት ወይም 85 ዓመተ ምህረት ሊሆን እንደማይችል፣ ያ ግን በ83 ሊሆን እንደሚችል ታይቶ ተወስኗል። እንግዲህ በኢትዮጵያ ዘመን አቆጣጠርና በአውሮፓውያን ዘመን አቆጣጠር ያለው ልዩነት ከመስከረም ወር እስከ ታህሳስ ወር ድረስ ያለው 7 ዓመት ነው ልዩነት ያለው። ከጥር ወር ጀምሮ እስከ ነሐሴ ባሉት ወራት ደግሞ ያለው የኢትዮጵያና የአውሮፓ ዘመን አቆጣጠር 8 ዓመት ልዩነት ነው ያለው እና በዚህ የተነሳ ይህን ልዩነት ይህን አቆጣጠር ባለመገንዘብ የተነሳ ነው የቀረበው ነገር። ነገር ግን ዳኛው ከዛ በኋላ ተመልክተው ሊሆን እንደማይችልና በ84 ዓመተ ምህረት ውስጥ እና በ83 ዓመተ ምህረት ውስጥ ነገሩ እንደተፈጸመ አይተው በዚህ የተነሳ ውሳኔያቸውን ሰጥተዋል።
እሺ፣ አመሰግናለሁ ቀሲስ።
በሁለተኛው ቀን የከሳሾች ሶስተኛ ምስክር የመጀመሪያው ከሳሽ ነበሩ ምስክርነት የሰጡት እና በዛም ውስጥ እንደዚሁ ባቀረቡት የምስክርነት ቃል በጽሁፍ ባስገቡት የምስክርነት ቃል ተጠይቀዋል እና ለተጠየቁት ጥያቄ መልስ ለመስጠት ሞክረዋል እና በዛም ውስጥ አንዳንድ የሚቃረኑ ነገሮች ተገኝተዋል። በተለይ በክህነት ያገለግሉ ስለነበር አንደኛው ከሳሽ እና በብፁዕ ቅዱስ አቡነ ጳውሎስ ደሞዝ እንዲከፈላቸው የታዘዘ የተፈቀደላቸው መሆኑን በብፁዕ አቡነ ዮሐንስ ጥያቄ በብፁዕ ቅዱስ አቡነ ጳውሎስ አምስተኛው ፓትርያርክ የተፈቀደላቸው መሆኑን የሚያመለክት ሰነድ ነበረ። እንደገና ብፁዕ አቡነ ዮሐንስ በድንገት ካረፉ በኋላ ዋና አስተዳዳሪ ብቃት ያለው እስከሚመደብ ድረስ ለጊዜው በተጠባባቂነት እንዲቆዩ በሚል አሁንም አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ የጻፉላቸው ጊዜያዊ የሹመት ደብዳቤ እንደነበረ ቀርቧል። እና ከዚህ አንጻር እንዴት አሁን ይሄን ነገር ሊያነሱ ቻሉ የሚል መስቀለኛ ጥያቄ ቀርቦላቸው ያው ለመመለስ ሞክረዋል።
ከዛስ በተከሳሾቹ ዘንድ የቀረቡ ምስክሮች ነበሩ። እዛ ላይ ሶስት ሰዎች፣ ሌላም የግብፅ አብያተ ክርስቲያናት መሪ የሆኑ ሊቃነ ጳጳስ የጻፉትን ማስረጃ ሁሉ ገብቶ ነበር። ከእሱም ጋር የተያያዘ ነገር የመጀመሪያው ከሳሾቹ የመጀመሪያው ሰውዬ ተጠይቀው ነበር እና ከሰዓት በኋላ እንደዚሁ ጥያቄዎች ቀርበው ነበር ለሶስት ምስክሮች። በምን ጉዳይ ላይ ነበር ጥያቄውን የጠየቁት?
እንግዲህ በእኛ በተከሳሾቹ በኩል የቀረቡ የመከላከያ ምስክሮች አንደኛ መላከ ብስራት ቀሲስ ዳዊት በቤተ ክርስቲያኑ ከ26 ዓመት በላይ አገልግሎት ያበረከቱ፣ በሰበካ ጉባኤ ውስጥ በዋና ጸሐፊነት በህንፃ ግዢው ሂደት ውስጥ ዋና ግንኙነት በመፈጸምና የግዢውን ሂደት በመከታተል ዋና ሰው የነበሩ ናቸው። አሁንም በሰበካ ጉባኤ አባልነት ያሉ ናቸው እና ተከሳሽም ናቸው። ከተከሳሾቹ አንዱ ናቸው። ሁለተኛ ሊቀ ብርሃናት ቀሲስ ገብረ ጊዮርጊስ ድምጹ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ ናቸው። ርዕሰ አድባራት ለንደን ደብረ ጽዮን ስትመሰረት ጀምሮ እዚህ የነበሩ፣ ብፁዕ አቡነ ዮሐንስ ጋር ለረጅም ጊዜ አብረው ያገለገሉ፣ ከ35 ዓመት በላይ ሲያገለግሉ ቆይተው ደብረ ብስራት ቅዱስ ገብርኤል ሲመሰረት ባላቸው አገልግሎት ምክንያት በሰሜን ለንደን ስዊስ ኮቴጅ አካባቢ እያገለገሉ ያሉ አባት ናቸው። ሶስተኛ መላከ ገነት ከፍ ያለው አስቻለው የለንደን ደብረ ገነት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ነበሩ። እሳቸው ነበሩ የቀረቡት። እሳቸው የደብረ ገነት ቅድስት ሥላሴ አስተዳዳሪ ናቸው። እንደዚሁ ደግሞ አራተኛ ቀደም ባለው ጊዜ የጽርሐ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ የነበሩ የእንግሊዝኛ ተናጋሪ ኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ወገኖቻችንን በአስተዳዳሪነት ይመሩ የነበሩና አሁን ደግሞ በአሁኑ ጊዜ በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ምክትል አስተዳዳሪ ሆነው ከቅዱስ ሲኖዶስ በተወከሉ ብፁዓን አባቶች የተሰየሙ ሊቀ ትጉሃን ተክለ ማርያም ኤድዋርድስ ነበሩ እና እነዚህ አራቱ ምስክሮች በየአገልግሎት ዘርፋቸውና በያሉበት አካባቢ እንደዚሁም በዚህ በርዕሰ አድባራት ለንደን ደብረ ጽዮን በነበራቸው ተሳትፎ ውስጥ ርዕሰ አድባራት ለንደን ደብረ ጽዮን ከቅዱስ ሲኖዶስ ጋር የነበራትን ግንኙነትና ከእናት ቤተ ክርስቲያን ጋር የነበራትን አንድነት በሚመለከት በጽሁፍም ከዛ በኋላ ደግሞ ጽሁፉን ተከትሎ በቀረበላቸው የመስቀለኛ ጥያቄም በዝርዝር በጥሩ ሁኔታ አስረድተዋል።
አመሰግናለሁ። እዚህ ላይ እነዚህ ምስክሮች ሲናገሩ የተጠየቁት ጥያቄ በዚህ preliminary issue ሆኖ በቀረበው ጉዳይ ላይ ነው። ማለት በእናት ቤተክርስቲያን ተቀጽላ የሆነችው ወይም አንድ አጥቢያ ቤተክርስቲያን ሆነችው branch ተብላ የተሰረከችው ቤተክርስቲያናችን ላይ መሆኑ ነው እና በእነዚህ ጉዳይ ላይ ሊያነካካና ሊያያይዝ የሚችል ጥያቄዎች ናቸው ተብሎ ከቀረቡት ወይም በተዋረድነት ከቅዱስ ሲኖዶሱ ጋር ግንኙነት ነበረው ተብሎ በሚያመች መልኩ የመለሱት ሰዎች እነማን ነበሩ? ይህንን በዚህ ወገኖቻችን ባነሱት ጥያቄ ላይ።
በዚህ ሂደት ውስጥ ዝርዝር ጥያቄ የተጠየቁት የመጀመሪያው ምስክራችን መላከ ብስራት ቀሲስ ዳዊት አበበ ናቸው እና ለሳቸው በቀረበላቸው መሰረት ያው ይህቺ ርዕሰ አድባራት ለንደን ደብረ ጽዮን ሲጀመር ጀምሮ በሁለተኛው ፓትርያርክ በብፁዕ ቅዱስ አቡነ ቴዎፍሎስ ቡራኬ በዚያን ጊዜ ቆሞስ አባ አረጋዊ ወልደ ገብርኤል፣ በኋላ ብፁዕ አቡነ ዮሐንስ በሳቸው ተልእኮ ወደዚህ ቦታ መጥተው ታቦተ ጽዮንን ንዋየ ቅድሳትን ከአዲስ አበባ ይዘው በግርማዊ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘመነ መንግስት ነው መጥተው እዚህ አገልግሎት ይሰጡ እንደነበረ፣ ከዚያ ጊዜ ጀምሮ ከመንበረ ፓትርያርኩ ጋራ ከእናት ቤተ ክርስቲያን ጋራ ግንኙነታቸውን እንዳላቋረጡ እስከ ህልፈተ ሕይወታቸው ድረስ እንዳላቋረጡ አስረድተዋል። ይኸውም ሁለተኛው ፓትርያርክ በመጡ በአመታቸው ወይም በ2 አመታቸው አካባቢ አርፈዋል። ከዚያ በኋላ ከሶስተኛው ቅዱስ ፓትርያርክ ከብፁዕ ቅዱስ አቡነ ተክለ ሃይማኖት ጋራ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት ሲያርፉ ደግሞ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ጋራ በመንበራቸው በነበሩበት ጊዜ፣ ከዚያ በኋላ ደግሞ እንደዚሁ አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ጋራ ግንኙነት ያደርጉ እንደነበረ፣ ከመንበረ ፓትርያርክ ጋራ ቀጥተኛ ግንኙነት እንደነበራቸው፣ ርዕሰ አድባራት ለንደን ደብረ ጽዮንን በመወከል፣ እንዲያውም የኢትዮጵያ ቤተ ክርስቲያን በብሪታንያ በመወከል አውሮፓ ያሉ አብያተ ክርስቲያናትንም ጭምር በማስተባበር፣ ከዚያ በኋላ በአምስተኛው ፓትርያርክ በብፁዕ ቅዱስ አቡነ ጳውሎስ በ1985 እንደ ኢትዮጵያ አቆጣጠር ወይም 1993 በአውሮፓ አቆጣጠር ሲመተ ኤጲስቆጶስነት ተቀብለው የአውሮፓ ሊቀ ጳጳስ ተብለው እንደተሾሙ፣ በዚህም አገልግሎታቸው ለ5 ዓመታት ያህል ርዕሰ አድባራት ለንደን ደብረ ጽዮንን በአስተዳዳሪነት መላውን አውሮፓ ደግሞ በሊቀ ጳጳስነት ሲያስተዳድሩ ቆይተው በድንገት እስካረፉበት ጊዜ ድረስ ግንኙነታቸውን ከእናት ቤተ ክርስቲያን ሳያቋርጡ እንደቆዩ ግልጽ አድርገው አስረድተዋል መላከ ብስራት ቀሲስ ዳዊት። ከዚያ በኋላ ደግሞ ሁለተኛው ሊቀ ብርሃናት ቀሲስ ገብረ ጊዮርጊስ ከነበራቸው የዓይን ምስክርነት በአካል በቅርብ ከብፁዕ አቡነ ዮሐንስ ጋራ ለረጅም ጊዜ ከማገልገላቸው የተነሳ የሚያውቁትን እውነት አስረድተዋል። በተለይም ርዕሰ አድባራት ለንደን ደብረ ጽዮን የምትተዳደርበት trust deed በ1992 ሲረቀቅና ሲጸድቅ ከብፁዕ አቡነ ዮሐንስ ጋራ እሳቸውም እንደዚሁ የመጀመሪያ founding trustee ነበሩ፣ መስራች ባላደራ ነበሩ። ስለዚህ በመስራች ባላደራነታቸው trust deed ኡ በሚመሰረትበት ጊዜ የነበረውን ሁኔታ እና የ trust deed ኡ ጽንሰ ሀሳብ ምን እንደሆነ፣ እናት ቤተ ክርስቲያን ሲል፣ ቅዱስ ፓትርያርክ ሲል እና ሌሎችም ይህን የመሰሉ ሀሳቦች በዚያ ውስጥ ሲገባ ምን ለማለት እንደነበረ ሲጀመር ጀምሮ የጽንሰ ሀሳቡን ምንነት በደንብ አድርገው አስረድተዋል።
አመሰግናለሁ። እዚህም ላይ ከዛው ከምስክሮቹ ጋር በመሄድ አሁን በአስተዳዳሪነት ከተሾሙት ሊቀ ትጉሃን ጋም ደግሞ እንደዚሁ እሳቸው ናቸው መሰለኝ የመጨረሻው ተጠያቂ cross examination ላይ ምን አይነት እንደምታ ነበረው መልሳቸው ማለት ነው። እዚህ ላይ ከጥያቄው ጋር የተያያዘው ምንድን ነበር የተጠየቁት? ምንድን ነበር የመለሱት እሳቸው ያስታውሱ?
እንግዲህ ሁለቱ ምስክሮች ቀዳሚ ምስክሮች በዝርዝር ተጠይቀዋል። ከዛ በኋላ ግን በሶስተኛውና በአራተኛው ምስክር ላይ ብዙ ጥያቄ አልቀረበም ማለት ይቻላል። እና ዋናው ግን ለሊቀ ትጉሃን ተክለ ማርያም የቀረበላቸው ጥያቄ ይህቺ ለንደን ደብረ ጽዮን ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነት አላት የላትም የሚለው ጉዳይ ነበረ። ያንንም በጥሩ ሁኔታ አስረድተዋል እሳቸውም።
በተያያዥነት እሳቸውም እንደሚያውቁት ከዚህ በፊት የተሾሙት የቤተ ክርስቲያኑ አስተዳዳሪዎች ወይም ሙሴዎች በሙሉ በቀጥታ ከሳሹንም ጨምሮ በቀጥታ በደብዳቤ ለቅዱስ ሲኖዶስ እንደተሾሙ አስረድተዋል መሰለኝ።
እሱን ተናግረዋል። ልክ ነው። እግዚአብሔር ይስጥልኝ ስላስታወስከኝ። ማናቸውም አስተዳዳሪዎች ወደዚህ ቦታ ሲመጡ የመንበር ፓትርያርኩ ውክልና ይዘው እንደሚመጡና በዛ ጊዜ እሳቸውም በአካል እየተገኙ ይተባበሯቸው እንደነበረ፣ ወደ አንዳንድ መስሪያ ቤቶች ለመሄድ ይተባበሯቸው እንደነበረ እና የመጀመሪያውንም ከሳሽ ቤተ ክርስቲያንን በወከሉበት ጥቂት ጊዜያት ተባብረዋቸው እንደነበረ ገልጸዋል። እንዲሁም ደግሞ መላከ ጽዮን ቆሞስ አባ ግርማ ወደዚህ ሀገርም በመጡበት ጊዜ ከአንዳንድ ቦታዎች ላይ በሚሄዱበት ጊዜ አብረዋቸው ይሄዱ እንደነበረና በአጠቃላይ በአገልግሎት ወደዚህ ቦታ የሚመጡ አባቶች በመንበረ ፓትርያርኩ ፈቃድና እውቅና የሚመጡ እንደነበር አስረድተዋል።
አመሰግናለሁ አባቴ። ግን ወደኋላ ትንሽ መልሼ እንዲያብራሩልኝ የምፈልገው ቀሲስ ዳዊት ሲጠየቁ የነበረው ጥያቄ ወይም በከሳሾቹ በኩል ዳኛው ወይም የእነሱ ጠበቃ አበክሮ ሊጠይቅና ሊያሰምርበት የፈለገበት ነበር። Hostile ወይም ትንሽ ገፋፊነት የነበረ ጥያቄዎች ሲጠይቅ ነበር የእነሱ ጠበቃ። ይሄም በ2005 ላይ በነበረው ኢትዮጵያ ላይ በነበረው ችግር ቀሲስ ዳዊት በመሪነት ጸሐፊነት በነበሩበት ጊዜ እዚህ ቤተክርስቲያን ውስጥ የሚገኙ ካህናት፣ እዚህ ላይ ማስመር የምፈልገው ካህናት ብቻ የወሰኑት ውሳኔ ነበረ። ቅዱስ ፓትርያርኩ ስም አንጠራም የሚል ውሳኔ አሳልፈው ነበር። በዛም ለብዙ ጊዜ ጸንቶ እንደቆየ ነው። ጠበቃቸው የነዛ ጠበቃ ሲጠይቅ የነበረው ምንድን ነበር? ይህንን በማስታከክ።
እንግዲህ ይህንን ውሳኔ በተመለከተ እንደ ትልቅ ነጥብ ተቆጥሮ ይሄ ከፓትርያርኩ እንደመለየት፣ ከሲኖዶሱ እንደመለየት ይቆጠራል፣ ከእናት ቤተ ክርስቲያን ተለይቶ እንደመቆየት ይቆጠራል ብሎ ለማቅረብ ሞክሯል። ነገር ግን መላከ ብስራት ቀሲስ ዳዊት ግን ይሄ ለጊዜው በተፈጠረው ችግር ቅሬታችንን ለዚያው ለሚመሩት ቅዱስ ሲኖዶስ አቀረብንና እሳቸውም በአባትነታቸው ሊወጡ የሚገባቸውን ቅዱስ ፓትርያርኩ ሊወጡ የሚገባቸውን ነገር አልተወጡም በሚል ቅሬታችንን ለዚያው ለቅዱስ ሲኖዶስ አቀረብን እንጂ የልዩነት ምክንያት ሊሆን አይችልም ብለው አስረድተዋል። እንደውም ይህን አያይዞ በቤተ ክርስቲያን ውስጥ schism አለ ወይም schism አለ ብሎ ለመጠየቅ ሞክሯል። ነገር ግን schism ወይም schism የሚባለው በቤተ ክርስቲያን ውስጥ የቀኖና የዶግማ ልዩነት ኖሮ ሁለት ተጻራሪ አካላት በሚፈጠሩበት ጊዜ ነው። አሁን እስከሚታወቀው ድረስ ግን በአስተዳደር ምክንያት ተለያይተው ነው ያሉ ብፁዓን አባቶች እና ሁለቱም የአንዲት ቤተ ክርስቲያን ልጆች፣ የአንዲት ሃይማኖት አባቶች፣ የአንዲት ሃይማኖት አገልጋዮች ናቸው። ከዚህ አንጻር ይሄ schism ወይም schism ሊባል አይችልም ብለው የዚህን ባልተገባ ሁኔታ ተተርጉሞ የቀረበውንም ነገር አርመዋል።
አመሰግናለሁ አባታችን። የሚቀጥለውን ጥያቄ እንግዲህ ሲገባደድ በሶስተኛው ቀን መሆኑ ነው። 4 ቀን ተኩል ይፈጃል የተባለው በ3 ቀን ተኩል አልቋል። ሶስተኛው ቀን ወይም የመጨረሻው ቀን ምንድን ነበረ የሚመስለው የፍርድ ቀን?
እንግዲህ በዚያ ጊዜ ዳኛው የፍርድ ውሳኔያቸውን በንባብ አሰሙ እና በንባብ አሰምተው የዛን የውሳኔውን ጽንሰ ሀሳብ በምን መልኩ ሊቀመጥ እንደሚገባ ወይም ትዕዛዝ order ኡ በምን አይነት መልኩ ሊቀመጥ እንደሚገባ ሀሳብ ከሁለቱም ጠበቆች አስተናገዱ እና በዛ መሰረት የተከላካዮቹ ወይም የተከሳሾቹ ጠበቃ፣ የእኛ ጠበቃ፣ በቤተ ክርስቲያኗ አዲስ አበባ በሚገኘው ቅዱስ ሲኖዶስና ቅዱስ ሲኖዶሱ ከጊዜ ወደ ጊዜ እየመረጠ በመንበረ ፓትርያርክ ላይ በሚያስቀምጣቸው ቅዱስ ፓትርያርክ መንፈሳዊ ትእዛዝ ስር እንደምትሆን ቢገለጽ መልካም መሆኑን አስረዱ። ከዛ በኋላ ያው በዚሁ መሰረት የውሳኔው ዝርዝር ይደርሳችኋል ተብሎ በዚህ ውሳኔ ነው የተጠናቀቀው።
ልክ ነው። ክርክሩስ ምን ይመስል ነበር? ለዳኛው ለአንድ ወገን እንዲፈርድ በጠበቆቹ በኩል የቀረበው የመቋጫ ክርክር እንዴት ነበር? ምንድን ነበረ የከሳሾቹ ጠበቃ ለማስመር የፈለጉት በዛ ላይ?
እንግዲህ ከሳሾቹ ጠበቃ ሲጀመር የተነሱበትን የ part 8 claim ተወት አድርገው ለምእመናን ወይም ለ congregations የመምረጥ፣ ሲኖዶሶቹን እጅ አውጥተው በድምጽ ብልጫ የመምረጥ መብት ይሰጣቸው የሚል ጥያቄ ያቀረቡ፣ ይሄ ያልነበረ ጥያቄ ነው። ያልነበረ ጥያቄ ነው። ሁለተኛ ደግሞ በቀረበው አማራጭም ውስጥ ከዛ ከቀረቡት አማራጮች ውስጥ ለውሳኔ አስቸጋሪ ነው፣ አወዛጋቢ ነው ያሉትም ነገር አወዛጋቢ ሊሆን እንዳልቻለ በቀረቡ ምስክሮችና ማስረጃዎች ግልጽ ስለቀረበ በመጨረሻ ያው በከሳሾቹ ወይም ይገባናል ብለው ጥያቄ ባቀረቡት ወገኖች በኩል የተሰጣቸውን ትዕዛዝ ብቻ ይዘው እንደቀረቡና እንደታዘዙት እንደተናገሩ ይቅርታ በመጠየቅ አይነት ስሜት ነው ለዳኛው እኔ የታዘዝኩትን ነው ያንጸባረቅኩት ብለው ገልጸዋል የእነሱ ጠበቆች። የእኛ ጠበቆች ደግሞ ሲጀመር ጀምሮ preliminary issue ተብሎ በ pretrial ወይም ደግሞ ቅድመ ችሎት ከአንድ ወር በፊት በተወሰነው መሰረት፣ ከዛም በኋላ ደግሞ እንደዚሁ በተያዘለት ጊዜ መሰረት እና በቀረበው ጥያቄ ጠቦ በቀረበው ጥያቄ መሰረት ያንኑ ብቻ ተከትለው ነበረ ክርክራቸውን ያቀርቡ ማስረጃቸውን ያቀርቡ የነበረው። በዛው መሰረት ክርክራቸውን አቅርበዋል።
አመሰግናለሁ። እዚህ ላይ ለመቋጫ ወደ ኋላም ልስቦት የምፈልገው ምንድነው፣ ይሄ ፍርድ ከመቅረባችሁ በፊት ከአንዴም ሁለቴ በሸምጋይነት ዳኛ በተቀመጠበት mediation ይሉታል። በዚህ በሽምግልና ነው የማውቀው፣ አማርኛ ሌላም ሊሆን ይችላል። በሽምግልና ብዙ ነገሮችን ልዩነትን ለማጥበብና ወደ ጋራ ለመቀመጥ፣ ወደፊትም ቤተክርስቲያኗን ዕጣ ፈንታዋን አስተዳደሯን አስተካክሎ ለመሄድ ከከሳሾቹ ጋር የተደራደራችሁበት ጊዜ ነበር። ይሄንን እና የእኛ ጠበቃ በዚህ አጋጣሚ ለዳኛው ባስረከበው ጉዳይ ወይም ንድፈ ሀሳብ እና ከዘመኑ ጋር ሊሄድ ይችላል ተብሎ በታመነበት ዳኞች ጠበቃዎቹን ባማከሯችሁ constitution ወይም ረቂቅ መስተዳደሪያ ደንብ ላይ እንዲፈረድ ነበር የፈለገው። እና እስኪ ከዳኝነቱ ከማስተላለፉ በፊት እነዚህ ሁለት የሽምግልና ጊዜያት ላይ ምን ነገር ነበር ስትነጋገሩ የነበረው? Especially ይሄ CIO ን እንዴት ነው ሊመጣ የቻለው?
አዎ፣ እንግዲህ ወደዚህ ከመደረሱ በፊት በ2016 February 28 mediation ተቀምጠናል። የመጀመሪያ mediation በ external mediator ወይም የውጭ ሸምጋይ ወይም አደራዳሪ በተባለ professional በሆነ ሰው ተብሎ ማለት ነው። እንግዲህ ወደዚህ ለመሄድ መጀመሪያ ላይ ብዙ ጊዜ ይነሳል። እንደውም ወደ ኋላ መለስ እናድርገውና ገና ችግሩ እንደተፈጠረ አካባቢ ፖሊሶች በተፈጠሩ ችግሮች ላይ involve ካደረጉ በኋላ ጉዳያችሁን በሽምግልና ብትፈቱ እና One South Mediation Service ቢረዳችሁ የሚል ሀሳብ አቅርበው ነበር። እና አሁን ከሳሽ የሆኑት ክፍሎች ወይም የከሳሾች ምስክሮች የሆኑት ሁለቱ የመጀመሪያና ሁለተኛው ምስክሮች እንወክላለን ብለው በዛ ውስጥ እንደራደር የሚል ሀሳብ አቅርበው ነበረ። በዚያን ጊዜ ግን አንደኛ ከሳሽ ሆነው ራሳቸውን አላወጡም ነበረ። ሁለተኛ ምን ውክልና እንዳላቸው የሚገልጽ ነገርም አልነበረም። ኋላ ግን እኛ በዛን ጊዜ ያልነው ምን ነበረ? ጉዳዩ ሃይማኖት ጉዳይ ስለሆነ ከቅዱስ ሲኖዶስ ብፁዓን አባቶች መጥተው እንዲያስታርቁ፣ ምክንያቱም በውስጥ ሽምግልና ብዙ ጊዜ ተሞክሮ ተሞክሮ እየፈረሰ ስላስቸገረ እንደገና ምርጫ ይደረግ ብንልም ደግሞ ምርጫው እንዳይደረግ ብዙ ማሰናከያ፣ ሶስት ጊዜ በላይ ማሰናከያ ስለገጠመው ብፁዓን አባቶች ከቅዱስ ሲኖዶስ እንዲመጡ ጠየቅን። በ2013 ብፁዕ አቡነ ገብርኤልና ብፁዕ አቡነ ቀውስጦስ መጡ እና በዚህ በኩል እስቲ እንታረቅ በእነሱ በኩል አልን። የብፁዓን ሊቃነ ጳጳሳትን የማስታረቅ ሂደት አንቀበልም አሉ። እንደውም ብፁዓን አባቶች እንደተናገሩት በቃላቸው እነሱ ራሳቸው እንደ አባቶች እንጂ እንደ ሲኖዶስ አባልነት አናውቃችሁም አሉን እስከ ማለት ነግረውናል። እና ከ5 ሰዓት በላይ የፈጀ ውይይት አድርገዋል። Exclusive በሆነ ቦታ በአንድ ሆቴል ውስጥ የቀረጹ ነበረ። በኦዲዮ በቪዲዮ ተቀርጸው ነበረ። የተቀረጹትንም ነገር ኮፒ እንሰጣችኋለን ተብለው ቃል ተገብቶላቸው ነበረ። ኋላ ግን ሊሰጡ አልፈለጉም፣ አልወደዱም። እና ከዚያ በኋላ በጠበቆቻቸውም በኩል የኢትዮጵያ ቤተ ክርስቲያን ጳጳሳትም ሆነ ሌላ አካል ሊያስታርቀን አንፈልግም አሉ። በዚህ ምክንያት እንግዲህ ነገሩ እየከረረ ሲሄድ በተለይም Part 8 claim ተብሎ ክስ ከቀረበ በኋላ ያለው ጉዳዩን መጀመሪያ ወደ ፍርድ ቤት ከመሄዱ በፊት በአስታራቂ፣ በገለልተኛ አስታራቂ ማየት ነው የሚል ተወስኖ February 28 ቅድም እንዳልኩት 2016 ላይ ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ወይም ከ 8 AM እስከ 6 PM ድረስ ረጅም የሆነ ውይይት ድርድር ተደረገ። ከ28,000 ፓውንድ በላይ ተከፍሎ ለአንድ ቀን በእኛ በኩል ብቻ፣ በዛ በኩልም እንደዚሁ ሊከፈል እንደሚችል እንገምታለን። እና እንግዲህ በዚህ መሰረት ያን ጊዜ ዝርዝር ጉዳዮች ቀርበው በብዙ ጉዳዮች ተስማምተን፣ ነገር ግን አሁንም ያ ያቀረቡት በ Part 8 claim ላይ ያቀረቡት የእናት ቤተ ክርስቲያን የቅዱስ ሲኖዶስና የቅዱስ ፓትርያርኩ ጉዳይ አሁንም ጥያቄ በመሆኑ ምክንያት የዛ ጊዜ ሳይሳካ ቀረ። እንደገና ቆይቶ በአመቱ ደግሞ እንደዚሁ ደግሞ ሌላ እርቅ ተሞከረ። ይኸውም በዚሁ በ February ወር ውስጥ ነው። February 14 2017 ላይ እንደዚሁ ተመሳሳይ የሆነ ርዝመት ያለው ተመሳሳይ አስታራቂ professional mediator፣ external mediator በተገኘበት ተሞከረ። አሁንም ዝርዝር ጉዳዮች ቀርበው በብዙዎች ጉዳዮች ልንስማማ እንደምንችል ሲታሰብ በዚሁ በቅዱስ ፓትርያርኩና በቅዱስ ሲኖዶሱ በእናት ቤተ ክርስቲያን ጉዳይ ግን አስቸጋሪ ሆነ እና በዛ ምክንያት ብዙ ነገር ለስልሶ ከደረሰ በኋላ ወደ መጨረሻ ግን ሳይቋጭ ቀረ፣ ሳይታሰር ቀረ እና በዛ ምክንያት እንግዲህ በተለይ ለዚህ ለሁለተኛው እርቅ በምንቀርብበት ጊዜ በጠበቆቻችን በኩል ለ mediation ኑ የሚረዳ ነገር በፊት ከነበራችሁ አቋም ለየት ያለ የቤተ ክርስቲያኑን አስተዳደር በተመለከተ ሀሳብ ይኖራችኋል ወይ ብለው ባቀረቡት መሰረት በዛ መሰረት እንግዲህ በዛ በኩል በተለይ ቤተ ክርስቲያኑን ንብረት በማስተዳደር በኩል CIO ማነው company limited by guarantee የሚባል ረቂቅ ቀርቦ ነበረ። ያ ፈጽሞ የቤተ ክርስቲያኗን ሕልውና የሚጋፋ ሆኖ በመገኘቱ ምክንያት አልተቀበልነውም በዛ ጊዜ። አሁን ግን CIO የሚባል charitable ለሆኑ ድርጅቶች እና የሃይማኖትና የበጎ አድራጎት ስራ ለሚሰሩ ተቋማት የተዘጋጀና ከሃይማኖት ተቋማት ቀኖናዊ አስተዳደር ጋራ አብሮ ተዛምዶ ሊዘጋጅ የሚችል CIO constitution ሊዘጋጅ እንደሚችል ምክር በማግኘታችን ምክንያት ለእርቅም ምክንያት ይሆናል ብለን እንደገና እኛ ቤተ ክርስቲያኗ ንብረቷን በራሷ ስም ብትይዝ ደስ የሚለን በመሆኑ፣ ከምንም በላይ በጣም ደስ የሚለን በመሆኑ ምክንያት ይህ CIO የሚባለው ረቂቅ በእኛ ጠበቆች በኩል ተዘጋጅቶ ለእርቅ ምክንያት እንዲሆን እና ለተከሳሾቹ እንዲቀርብላቸው ትዕዛዝ ሰጠን፣ instruction ሰጠን። በዛ ምክንያት እንግዲህ ለተከሳሾቹ ቀረበላቸው። በመሰረታዊ ነጥቡ ወይም in principle እንቀበለዋለን የሚል ስምምነት አደረጉ በዛ። እና ይሄ ነው አሁን በአብዛኛው የምንሰማው። Incorporation ታቦት ያረክሳል ሲሉ ነበረ። ቤተ ክርስቲያን ከክርስቶስ አንድነት ይለያታል ሲሉ ነበረ። እንዲህ ሲሉ ነበረ። አሁን ደግሞ ተገደው እንዲህ ብለው incorporation charitable incorporated organization የሚል አቀረቡ ለማለት ሞክረዋል። አዎ፣ እንግዲህ ከታቦት ጋር ግንኙነት አለው ብለን ተናግረን አናውቅም። ይሄ እንደው ፈጠራ ነው፣ ዝም ብሎ ለመጨመር እየተሞከረ ነው። ቤተ ክርስቲያን ግን incorporated ከሆነች አስቸጋሪ ይሆናል፣ ከክርስቶስ አካልነት ይለያታል የሚለውን ግን ተናግረናል። እውነት ነው። አዎ፣ ምክንያቱም እንኳን incorporation ቀርቶ charitable trust ሆና በመመዝገቧ ምክንያት ነው ፍርድ ቤት ለመሄድ የቻለችው። እንደ ሀገሯ በቤተ ክርስቲያንነት ብቻ ብትታወቅ ኖሮ በፍርድ ቤትም እንደ ቤተ ክርስቲያን እንደ ሕጋዊ entity ታይታ በሃይማኖት ቀኖና አንጻር መፍትሄ የምትሰጠውን ትሰጣለች። ከዛ በላይ የሚሆን የሕግ ጉዳይ ደግሞ እንደ ሃይማኖት ተቋም ታይታ በሃይማኖት ተቋምነት ሂሳብ የሚገባውን ፍርድ ታገኝ ነበረ። ግን አሁን ይሄ ሁሉ ውጣ ውረድ የሚመጣበት ምክንያት charitable ስራ የምትሰራ በ charity የተመዘገበች በመሆኗ ነው። ከዛ የበለጠ incorporated ስትሆን ደግሞ የበለጠ ውስብስብ ነገር እንደሚኖረው አሁንም እናውቃለን። ነገር ግን ለዚህ ነገር መፍትሄ ካመጣ ከብዙ ችግሮች ሻል ያለውን መውሰድ፣ ፍጹም የሆነ ሕግ ሊኖር ባይችልም ለኢትዮጵያ ቤተ ክርስቲያን ከሀገሯ ከኢትዮጵያ ውጪ እሷን accommodate ሊያደርግ የሚችል ሕግ ሊገኝ ባይችል ባለው ካሉት ሕጎች ሻል ያለና የቤተ ክርስቲያኗን hierarchy ዋን የሚጠብቅ፣ የስልጣን ተዋረዱን ከፓትርያርክ ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ ያለውን የሀገረ ስብከቱንም የአጥቢያ ቤተ ክርስቲያኖችን የሌላውንም ይህንን የሚጠብቅ እና ይህንን የሚከተል አንቀጽ እስከተካተተበት ድረስ ጉዳቱ በጥቂቱ ቢሆን እየቀነሰ ይሄዳል የሚል እምነት ስላለን ነው ወደዚህ የመጣ ነው። እና ይህንን የሚያመጣ ነው ለጉዳዩ መፍትሄ እንዲሆን፣ ለእርቅና ለድርድር ምክንያት እንዲሆን በሚል February 2017 ላይ ነው ለከሳሾቹ የላክንላቸው እና በዛም ተስማምቶበት ቆይተዋል እንጂ አሁን አዲስ በፍርድ ቤት በኩል ያመጡትና በእኛ ላይ የጫኑት ጉዳይ አይደለም። ፍርድ ቤቱም ይሄ በሂደት ላይ ስላለ አይቶ ነው። ስለዚህ ከሰጠው ትዕዛዝ በተጨማሪ በ14 ቀን ውስጥ በተከሳሾች ጠበቆች በኩል ተዘጋጅቶ ቀርቦ የነበረው CIO constitution amend ተደርጎ ተስተካክሎ ለከሳሾቹ እንዲላክላቸው፣ ከሳሾቹ ደግሞ ሀሳብ ካላቸው እስከ August 10 ድረስ እንደ ኤሮፓ አቆጣጠር አሁን እስከ ዛሬ ሳምንት ድረስ ማለት ነው እንዲያቀርቡ ሀሳባቸውን፣ ከዛ በኋላ ደግሞ ባሉት 28 ቀናት ውስጥ ሀሳብ መለዋወጥ እንዲደረግ፣ በዚሁ በ CIO ላይ የሀሳብ ልውውጥ እንዲደረግ፣ ስምምነት ላይ ቢደረስ በስምምነቱ መሰረት ተወስኖ ቤተ ክርስቲያኗ በ CIO reconstitute እንድትደረግ፣ ስምምነት ባይኖር ደግሞ የተስማማንባቸው አንቀጾች በአንድ መስመር ተዘርዝረው ያልተስማማንባቸው አንቀጾች ደግሞ በእኛ በኩል ሊለወጡ አይገባም የምንላቸውን ከነ ምክንያታቸው፣ እነሱም ደግሞ ሊለወጡ ይገባቸዋል የሚሉትን ከነ ምክንያታቸው አቅርበው ዳኛው ከ October 1 ጀምሮ ባለው ክፍት የፍርድ ቤት ቀን ለሶስቱም አካላት ለዳኛውም፣ ለከሳሾቹም፣ ለተከሳሾቹም አመቺ የሆነ ቀን ተፈልጎ የአንድ ቀን ችሎት ተፈልጎ በዚያ ላይ ጉዳዩን መርምሮ Constitution ኑን ለመጨረሻ ጊዜ ውሳኔ ለመስጠት እንዲችል ተጨማሪ time table ወይም ደግሞ የጊዜ ሰሌዳና ተጨማሪ ትዕዛዝ አስተላልፏል በዚህ ውሳኔ ላይ። እና ይሄ የሆነበት ምክንያት እኛ ከዚህ ቀደም ለመፍትሄነት ይሆናል ብለን ባቀረብነው መሰረት ነው።
አመሰግናለሁ አባታችን። አሁንም ከዚሁ ፍርድ ሂደት ጋር ልውሰዶትና አንደኛው ተከሳሽ አቶ ዘላለም ሲጠየቁ የተጠየቁበት ዋናው ነጥብ በፈረንጆቹ አቆጣጠር February ነው መሰለኝ እነዚህ ላይ 2013 ላይ አስመራጭ ሆነው በእነሱ በኩል ያሉት ወገኖች ድምፅ የሰጡበት ምርጫ ወይም አሁን ለመክሰስ የተንደረደረው አካል ይወክሉኛል ያላቸውን ሰበካ ጉባኤዎች አቋቁመው እንደጀመሩ ነው የተጠየቀው። እና የጥያቄዎቹን ያዘው ሲሽከረከሩ የነበረው እንዴት እንደተመረጡ block vote የተደረገባቸው 9 resolution ኖች ወይም ነጥቦች ነበሩ። ዘጠነኛው የሚናገረውም የነበረው ቤተክርስቲያኗ ቅዱስ ሲኖዶስ ኢትዮጵያ ባለው ቅዱስ ሲኖዶስ ፓትርያርክ ስር እንዳለች ነው። እና እዛም ላይ ተጠይቆ cross examine ተደርጎ ያንን ነገር አላስተዋለውም መሰለኝ እስከዛ ቀን ጊዜ፣ ግን ለማምለጥ ሞክሮ ነበር ያችን ጥያቄ። እና እነዚህ ወገኖች አሁንም በእነሱ አካባቢ እንደሚሰማው የቅዱስ ሲኖዶሱ ጥያቄ የእኛ ጥያቄ አልነበረም የሚል እንደምታ ነው የእነሱ አባባል። እና እነዚህ ሰዎች እውን የቅዱስ ሲኖዶስ ጥያቄ አውቀውት ነው ሳያውቁት ነው የመጣባቸው?
እንግዲህ የቅዱስ ሲኖዶስ ጥያቄ የእኛ ጥያቄ አይደለም ካሉ Part 8 claim የሚባል ክስ ነው የቀረበው። ይገባኛል ጥያቄ claimants የሚባሉት እነሱ ናቸው። እኛ defendants የምንባለው ነን። Claimants ማለት ይገባኛል ባዮች ወይም ከሳሾች ማለት ነው። Defendants ማለት ደግሞ ተከላካዮች ወይም ተከሳሾች ማለት ነው። እንግዲህ Part 8 ኡ የቀረበው በ claimant ኦቹ በኩል ነው። ያ claim የቀረበው በ claimant ኦቹ በኩል ነው እና ይሄ ጥያቄ እነሱ ካልሆነ የማን ሊሆን ይችላል? እኛ በዚህ ውስጥ ራሳችንን ልንጠይቅ አንችልም መቼም። እና በቅዱስ ሲኖዶስ ጉዳይ ደግሞ ሲጀመር ጀምሮ ጥያቄም የለንም፣ እኛ ጥርጥርም የለንም። እንምረጥ፣ ድምፅ እንስጥ ወይም ውሳኔ እናድርግ፣ እንዲህ እናድርግ የሚል ፈጽሞ የለንም። ምክንያቱም ይህቺ ቤተ ክርስቲያን ከቅዱስ ሲኖዶሱ ተለይታ እንደማታውቅ እናውቃለን። እና የነሱ ካልሆነ ማን አቀረበው? Part 8 ኡ claim ባለቤቶች እነሱ ናቸው። ማን አቀረበው ነው? የተለየ መንፈስ በእነሱ ስም አቅርቦታል። ይህን መመርመር ያለባቸው እነሱ ናቸው በእውነቱ። እኛ ግን እስከምናውቀው በወረቀት ተጽፎ እንደቀረበልን 9 claimant ኦች ተዘርዝረው እገሌ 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 ተብለው በዛ በኩል ሰበካ ጉባኤ ተመረጥን ያሉ ሰዎች በእነዚህ ስም የቀረበ claim ነው እና ሲቀርብም እናት ቤተ ክርስቲያን የት እንደሆነች ለመለየት አስቸጋሪ ነው። ፓትርያርኩም ደግሞ በእናት ቤተ ክርስቲያን ስርና በፓትርያርክ ስር ናት ሲባል ይቺ ደብር በየትኛው እንደሆነ ያስቸግራል ብለው ያቀረቡት እነሱ ናቸው እና የእነሱ ጥያቄ ካልሆነ የኛ ሊሆን አይችልም። ትልቁ ነገር ግን እዚህ ላይ የምናየው ይሄን ብለው አቅርበዋል። በሌላ በኩል ግን በ2006 እንተዳደርበት የነበረ የተረቀቀውና እንተዳደርበት የነበረው ሕግ እነሱም rely እናደርግበታለን እንተማመንበታለን ብለው በእንግሊዝኛ አስተርጉመው ከክሱ ጋር አብረው አባሪ አድርገው ያቀረቡት ይሄ ደንብ ቅዱስ ሲኖዶስን ሲተረጉም መቀመጫው አዲስ አበባ ያለ ብሎ ማስቀመጡን አላዩት ይሆን አላስተዋሉት እንጃ። ሁለተኛ እንደገና ይህን ለማሻሻል ተብሎ 3 ረቂቅ ቅጾች ቀርበዋል። ቁጥር 1፣ ቁጥር 2፣ ቁጥር 3። በሶስቱም ላይ መቀመጫው አዲስ አበባ የሆነ የሚል ቅዱስ ሲኖዶስን ገልጸው እንዳስቀመጡ የሚዘነጉት አይመስለኝም። ለምን ይሄን ጥያቄ እንዳቀረቡ ግራ የሚገባ ነገር ነው። እንደው ያም ይቅርና ይሄ ችግር ከተፈጠረ በኋላ እንኳን በ2013 ህጋዊም ባይሆን trust deed ኡን amend አድርገናል፣ resolution አውጥተናል ብለው የ trust deed amendment ብለው ባቀረቡት ላይ አሁንም እንደዚሁ በመንፈሳዊ በኩል ከኢትዮጵያ ቅዱስ ሲኖዶስ አዲስ አበባ መንበሩን ካደረገው ቅዱስ ሲኖዶስ ጋራ ግንኙነት አለን ብለው ተናግረዋል። ይሄን ብለው እንደገና በ Part 8 claim 2015 ላይ ሲኖዶስ ሲባል የትኛው እንደሆነ አይታወቅም፣ ፓትርያርክ ሲባል የትኛው እንደሆነ አይታወቅም። ስለዚህ A አዲስ አበባ፣ B ሲያትል፣ C none በሚል ከሶስቱ አማራጭ አንዱን ምረጥልን ብለው Part 8 claim number 10 section 2 ብለው ማቅረባቸው በጣም የሚደንቅ ነገር ነው። ይህን መመርመር ያለባቸው እነሱ ናቸው። ይሄ ጥያቄ እኛ አይደለም ፈጽሞ የእነሱ ነው ብለን እናምናለን ነውም። ለምን ጥያቄያቸው ሊሆን እንደቻለ ግን በምን ምትሃት በምን መንገድ ይሄ የእነሱ ጥያቄ ሆኖ በ Part 8 claim ውስጥ ሊገባ እንደቻለና ዋና ጉዳይ ሊሆን እንደቻለ ይህን መመርመር ያለባቸው እነሱ ይመስሉኛል። በእኛ በኩል ግን የእነሱ ጥያቄ ነው ብለን ነው የምናምነው። በወረቀቱ የሚያስረዳው ይሄንን ነው።
አመሰግናለሁ ቀሲስ። በዚሁ ጉዳይ ላይ እነሱ ጠበቃ ሲከራከሩበት የነበረው ወደኋላ ልመልሶትና አሁንም ቅድም እርስዎ የጠቀሱት በ2006 የረቀቀው የቤተ ክርስቲያኗ መተዳደሪያ ደንብ እኔ እንደማውቀው ካህናት አደባባይ ወጥታችሁ የፓትርያርኩን ስም አንጠራም ከማለታችሁ በፊት የተረቀቀ ሲነደፍ የነበረ በፈረንጆቹ ከ2003 2002 ጀምሮ ሲነደፍ የነበረ ከዛ 2006 ፈረንጆቹ ላይ የረቀቀ መሆኑን ነው። ግን የእነሱ ጠበቃ ለመዝጊያ ሲከራከር የነበረው ካህናቱም ምዕመኑም በአንድ ላይ ያወጁት ነው ፓትርያርኩን ስም አንጠራም ማለቱ። በዚህም የተነሳ ብዙም ሳይቆዩ በአመቱ አርቀው ያወጡት የ2006 መተዳደሪያ ደንባቸው ምስክር ነው። ጭራሽ ቅዱስ ሲኖዶሱን ስምም አይጠራም ምንም አይልም ሲል ዳኛው እንዳቆመው ያስታውሳሉ። እዚህ ላይ እንዲሄዱ የምፈልገው የ2006 ረቂቅ ወይም መተዳደሪያ ደንብ ዳኛው እንዴት ነበር የተመለከተው?
አሁን እንግዲህ የ2006 ሕግ እነሱም በቁም ነገር በእንግሊዝኛ አስተርጉመው የክሱ አባሪ አድርገው ስላቀረቡትና በእኛም በኩል ያንን ሕግ የመቃወም ነገር ስለሌለ በሁለታችንም በኩል ተቀባይነት ያለው በመሆኑ ነው ዳኛው ትኩረት የሰጡት። እና እነሱ እንዳሉት ቅዱስ ፓትርያርኩን ብፁዕ ቅዱስ ብለን አንጠራም ያልነው በጥር ወር አካባቢ ነው። ይሄ ደንብ አሁን እንደተገለጸው ለረጅም ጊዜ ሲሰራበት የቆየ ነው። ወደ 7 ዓመት ያህል ፈጅቷል። እና የጸደቀው ግን ይህን አቋም ካህና ማነው ይህን አቋም ብፁዕ ቅዱስ ብለን አንጠራም የሚለው አቋም ከወጣ ከ6 ወር በኋላ ነው። እና አቋሙ በጥር ወጥቶ ደንቡ የጸደቀው በሰኔ ነው። እና ስለዚህ በዛ ላይ እውነት ያ አቋም ቤተክርስቲያኗን ከቅዱስ ሲኖዶሱ ለመለየት ዓላማ ቢኖረው ኖሮ ብፁዕ ቅዱስ ብለን አንጠራም ከሚለው በላይ ለመሄድ ፍላጎት ቢኖረው ኖሮ ደንቡ በሚጸድቅበት ጊዜ ቅዱስ ሲኖዶስ ማለት መንበሩ አዲስ አበባ ኢትዮጵያ የሚገኝ የሊቃነ ጳጳሳት ጉባኤ ነው፣ ታላቅ መንፈሳዊ ስልጣን ያለው በታላላቅ ጉዳዮች ላይ የሚወስን የቤተ ክርስቲያኗ ትልቁ የስልጣን እርከን ነው ብሎ ትርጉም ባልሰጠ ነበረ ይሄ። እና ያ ነው በዚህ የተነሳ ነው እንግዲህ ትኩረት የሰጡት። ከዛ በኋላ እንደውም በዚሁ በአንቀጽ 44 ላይ ስለ ሀገረ ስብከቱ የሚናገረውን በአንቀጽ 49 ላይ ስለ ሀገረ ስብከቱን ሊቀ ጳጳስ የሚናገረውን፣ እንደዚሁ ደግሞ ስለ ቅዱስ ሲኖዶሱም የተሰጠውን ማብራሪያ ይሄንን አይተው እንዲያውም ቃለ ዓዋዲውን የሚጠቅስ ስለነበረ ቃለ ዓዋዲው ምን ሀሳብ እንዳለው እስቲ ይገለጽልኝ እስከ ማለት ደርሰዋልና በዚህ የተነሳ ነው ትኩረት የሰጡት።
ዳኛው በዚህ ላይ እነዚህን የተናገሯቸውን የቤተክርስቲያኗ መተዳደሪያ ቃለ ዓዋዲውን፣ ፍትሐ ነገሥቱን፣ deeds ኡን፣ አሁንም ደግሞ 2006 ላይ የወጣውን ተዛማጅ document ኦች ናቸው በማለት አምነውባቸዋል። መጨረሻውም ፍርዳቸው ላይም እዛ ላይ ገልጸውታል። ከዚህ ጋር አያይዘው እንዲመልሱልኝ የምፈልገው ነገር ምንድን ነው? ምዕመኑ የድምፅ አሁን እንግዲህ የእነሱን ጠበቃ ያኔ ሲናገር የነበረው መቋጫ ላይ የ democratic right to vote የሚለው ነገር መሰጠት አለበት። በእነዚህ ባነሳናቸው ጉዳዮች ላይ ምዕመኑ እጃቸውን አውጥተው መምረጥ አለባቸው። ፓትርያርካችን የትኛው ነው? የምንመርጠው ሰበካ ማን ነው? የምንተዳደርበት document ማን ነው? እስከሚለው ድረስ መምረጥ አለባቸው። አርገውትም አሳይተውናል። 7 ዓመት ሲተዳደሩበት የነበረው ምንም አይነት ተጽዕኖ የሌለው document 2006 ላይ የወጣውን ብሎ ነው ሲናገር ለማስረዳት ሲሞክር ዳኛው መሀል እየገባ ያቋረጠው። ቅድም የጠቀሱትን አንቀጽ እንዲያብራራና መያያዙን as far as I know ያለው የዳዮሲሱና የቅዱስ ሲኖዶስ ግንኙነት የልዩነት ምልክት አይደለም ብለዋል። የእኛም ጠበቃ የተናገረው አዎ ቤተክርስቲያናችን በነበረው ጉዳይ አንድ ሕፃን ልጅ ወይም በሕፃን ልጅ ነው የመሰለኝ ምንድን ነበር ያለው? እዚህ ላይ ቢቋጩልኝ ይችን ነገር ምን ነበር ያለው የእኛ ጠበቃ ስለ ግንኙነታችን?
እንግዲህ ምንድነው በዛ ላይ በአብዛኛው የልዩነት ምክንያት ለማድረግ ሞክሯል በእነሱ በኩል ያለው የከሳሾቹ ጠበቃ። ነገር ግን በእኛ በኩል ያሉት ጠበቆች ግን የገለጹት በዛን ወቅት የነበረውን ቅሬታ ገልጸዋል። ይሄም ቅሬታ አንድ ክርክር የሚወድ ልጅ argumentative child ብሎ ነው በእንግሊዝኛ የተናገረው። ተከራካሪ ልጅ ያሰኛል እንጂ ተገንጣይ ሊያሰኝ አይችልም በሚል ነው የገለጸው። ይህንንም አገላለጽ ዳኛው የ defendant ኦቹ ጠበቃ እንዳለው ተከራካሪ ልጅ በሚል ይወሰዳል እንጂ ልዩነት እንዳለ የሚያሳይ አይደለም ብለው ነው የገለጹት። እና በሁሉም ላይ ሌላው ድምጽ የመስጠት መብት ስለሚባለው ጉዳይ በቃለ ዓዋዲው ምዕራፍ አንቀጽ 8 ቁጥር 2 ላይ በፍቅርና በሰላም ሆነው ድምጽ በሚሰጥባቸው ጉዳዮች ላይ ድምጽ ይሰጣሉ ይላል። እዚህ ላይ ማወቅ የሚያስፈልገው ድምጽ የሚሰጥባቸው ጉዳዮች ምንድን ናቸው ነው። ሰበካ ጉባኤ ለመምረጥ እጅ ማውጣት፣ ድምጽ መምረጥ፣ በድምጽ ብልጫ መምረጥ አለ ተወስኗል። እጩዎች ይቀርባሉ፣ የድምጽ ብልጫ ይሰጣል። የድምጽ ብልጫ ያገኙት ይወሰዳሉ፣ የቀሩት ተጠባባቂ ይሆናሉ ይላል። በሌሎችም sub committees ሊቀ ጳጳስ ለመምረጥ ድምጽ ይሰጣል ወይ? አይቻልም፣ የለም። በቀኖና ቤተክርስቲያንም የለም። ፓትርያርክ ለመምረጥ ድምጽ ይሰጣል ወይ? የለም። ሲኖዶስን ለመምረጥ ድምጽ ይሰጣል ወይ? የለም። እንዲህ አይነት ስርዓት የለንም። ኦርቶዶክሳዊ ስርዓት አይደለም ይሄ። እና ድምጽ በሚሰጥባቸው ጉዳዮች ላይ ድምጽ ይሰጣል። በቀረው ቀኖናዊ ጉዳይ ደግሞ ቀኖናውንና ስርዓቱን ሕገ ቤተክርስቲያን ተከትሎ ነው የሚሄደው።
አመሰግናለሁ። እንግዲህ ፍርዱ አለቀ። የዳኞቹ የጠበቆቹን ክርክር አዳመጠ ሰኞ እና ለሰኞ አሳደሩ። ይሄ ሐሙስ ከሰዓት በኋላ ነው ያለቀው እና አርብን አርፎ ሰኞ ነው መሰለኝ ፍርዱን ያስተላለፈው። የፍርዱን በንባብ ነው ቅድም እንዳሉት የተወጣው። ምንድን ነበር ይዘቱ? ሲያነብ ከላይ ወደ ታች ሲያብራራ የነበረው ከመጀመሪያ እና መጨረሻም ላይ የነበረው የፍርድ ውሳኔ አንኳር አንኳሮቹን ቢያስረዱ።
እንግዲህ ፍርድ ሂደቱን በንባብ ሲያሰሙ ዳኛው ስለ ቤተ ክርስቲያኗ አመሰራረት፣ ምን አይነት አቋም እንዳላት፣ ምን አይነት ሕግጋት እንዳሏት፣ ቤተ ክርስቲያኗ እንዴት ካሉ አብያተ ክርስቲያናት ጋር ህብረት ያላት መሆኗን፣ Oriental ኦርቶዶክስ እንደመሆኗ ከግብጽ ኮፕቲክ ቤተ ክርስቲያን፣ ከ Armenian Apostolic Church ጋር፣ እንደዚሁ ከ Syrian ኦርቶዶክስ ጋር፣ ከህንድ ማላባር ኦርቶዶክስ ጋር፣ እነዚህ ጋራ ግንኙነት ያላት፣ አንድነት ያላት መሆኑን ገልጾ በኢትዮጵያ ቤተ ክርስቲያን ለረጅም ጊዜ በግብጽ ቤተ ክርስቲያን ስር ሆና ሊቀ ጳጳስ እየተመደበላት ትኖር እንደነበረ የነበረውን የታሪክ background ጠቅሰው በኋላ ግን በፓትርያርክ በራሷ መመራት እንደጀመረች፣ የመጀመሪያው ቅዱስ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ፣ ሁለተኛው ብፁዕ ቅዱስ አቡነ ቴዎፍሎስ፣ ሶስተኛው ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ አራተኛው ብፁዕ ቅዱስ አቡነ መርቆሪዎስ፣ አምስተኛው ብፁዕ ቅዱስ አቡነ ጳውሎስ፣ አሁን ብፁዕ ቅዱስ አቡነ ማትያስ እንደሆኑ እና በብፁዕ ቅዱስ አቡነ መርቆሪዎስ ጊዜ በነበረው የመንግስት ለውጥ የነበረውን ችግር እና በዚያን ጊዜ በኃይልም ይሁን በውድ በሆነው መንገድ ብቻ ለመልቀቅ እንደተገደዱ፣ ከለቀቁ በኋላ አቃሚ መንበር እንደተቀመጠ ይህን የሚመለከተውን በቀረበው ማስረጃ እያጣቀሰ ያንን አስቀመጠ። ከዛ በኋላ እንግዲህ እቺ ቤተ ክርስቲያን ግንኙነቷን ከአምስተኛው ፓትርያርክ ጋር እንደቀጠለች፣ ከዛ በተለይም የጠቀሰው በሁለተኛው ፓትርያርክ የመጀመሪያ ሐዋርያ ሆነው የተላኩት አባ አረጋዊ ወልደ ገብርኤል በኋላ በአምስተኛው ፓትርያርክ ሲመተ ኤጲስቆጶስነት ተቀብለው የአውሮፓ ሊቀ ጳጳስ ሆነው ተሹመዋል። ይህንን ጠቅሷል እና እስከ ህልፈታቸው ድረስ loyalty ያቸውን አዲስ አበባ ላለው መንበር አድርገዋል እና ይሄ አንዱ ማስረጃ እንደሆነ ገልጿል። እና በአጠቃላይ ይህን background ሁሉ ካስቀመጠ በኋላ የክርክሩ ነጥብ በ1992 ዓመተ ምህረት trust deed ኡ constitute በሚደረግበት ጊዜ የነበሩት ፓትርያርክ ማን ናቸው? ስለዚህ ፓትርያርክ ብሎ trust deed ኡ ያስቀመጠው ማንን ነው የሚል ነው። እና በዚሁ መሰረት mother church የሚለው ወይም ደግሞ mother church branch የምትሆንለት፣ ይቺ ቤተ ክርስቲያን branch የምትሆንላት፣ ቅርንጫፍ የምትሆንላት mother church የምትባለው ኢትዮጵያ ያለችው፣ ሲኖዶሱ አዲስ አበባ መንበሩን ያደረገው እና ፓትርያርኩ ደግሞ individual ፓትርያርክ ሳይሆን from time to time፣ ከጊዜ ወደ ጊዜ በዛው ቅዱስ ሲኖዶስ እየተመረጠ በመንበሩ ላይ የሚቀመጥ ቅዱስ ፓትርያርክ እንደሚሆን ነው መጨረሻ ላይ የሰጠው ውሳኔ።
ከዛስ ሌላም ፍርድ ፈርዷል መሰለኝ የዛን ቀን።
ከዚህ በመቀጠል እንግዲህ ይህንን part 8 claim ኡ ቁጥር 10 ንዑስ ቁጥር 2ን በተመለከተ preliminary issue ተብሎ በተለየው ጉዳይ ላይ ተከሳሾቹ ያወጡትን ወጪ ከሳሾቹ እንዲከፍሉ ብሎ የተከሳሾቹ ጠበቆች ምን ያህል እንዳወጡ በግምት ሊናገሩ ይችሉ እንደሆነ ግምቱን ጠይቆ በጠቅላላ ተሰርቶ ግምቱ የወጣው ወጪ ተሰርቶ እንዲቀርብ ትዕዛዝ ሰጥቷል እና እንዲከፍሉ ፈርዷል። ከ100,000 በላይ፣ ከ100,000 ፓውንድ በላይ ሊሆን እንደሚችል ነው የተገለጸው በዛን ወቅት። ከዛ በኋላ እንግዲህ በከሳሾቹ ጠበቆች በኩል ተከሳሾቹ ቤተ ክርስቲያኑን በፈረቃ ለመጠቀም በቀረበው ክስ ላይ ቁልፍ አንሰጥም በማለታቸው committal proceeding ተካሂዶ እንዲከፍሉ የታዘዙት ገንዘብ ነበረና አልከፈሉም የሚል ክርክር አቅርቧል። ያ ገንዘብ ተከፋይ ሆኖ ቀሪው ለተከሳሾች እንዲሰጥ፣ እንዲከፈል ተብሎ ውሳኔ ተሰጥቷል። ይህን ጉዳይ የማያስማማ ቢሆን፣ የሚቀርበው ግምት አስማሚ ባይሆን፣ ተከሳሾቹ ይህን የተፈረደውን ገንዘብ ለመቀበል ወደ detail assessment እንዲደረግበት፣ ዝርዝር ጥናት እንዲደረግበት እንደሚሆን እና ቢፈልጉ ደግሞ ተከሳሾች ይህንን ገንዘብ recover ለማድረግ ማመልከት እንደሚችሉ ይሄ ተገልጿል።
እና ከዚህም በላይ የጊዜ ሰሌዳ ተሰጥቷል። ቅድም እንደተናገርኩት በተከሳሾቹ ወይም በእኛ ጠበቆች ተዘጋጅቶ የቀረበው CIO constitution further amend ተደርጎ ለከሳሾቹ ጠበቆች በ14 ቀን ውስጥ እስከ July 13 እንዲደርሳቸው እና እስከ August 10 ያላቸውን ሀሳብ እንዲያቀርቡ ተብሎ ታዟል። ከዛ በኋላ ባሉት 4 ሳምንታት የሀሳብ ልውውጥ እንዲደረግ እስከ September 21 ወይም እንደ ኤሮፓ አቆጣጠር September 21 ድረስ ስምምነት ካልተደረሰ ስምምነት የተደረገባቸውን አንቀጾች በአንድ መስመር፣ ስምምነት ያልተደረገባቸውን አንቀጾች ደግሞ ከነ ምክንያታቸው ከሳሾቹ በአንድ በኩል ተከሳሾቹ በአንድ በኩል ዘርዝረው እንዲያቀርቡ፣ ከዛ በኋላ ፍርድ ቤት ክፍት በሚሆንበት ከ October 1 ቀን ጀምሮ ባለ ክፍት ጊዜ፣ አመቺ በሆነ ጊዜ የአንድ ቀን ችሎት ታይቶ ተፈልጎ በዚያ ውስጥ ዳኛው አይቶ ውሳኔ እንዲሰጥበት የሚል ተጨማሪ የጊዜ ሰሌዳ ተሰጥቷል ማለት ነው።
አመሰግናለሁ ቀሲስ። እያገባደድን ነው። ጥያቄን እየጨረስኩ ነው። እንድታገሱ ይፈልጋሉ እዚህ ላይ።
እሺ።
እንግዲህ የዚችን ቤተክርስቲያን ቁልፍ ተሰብሮ ተሰጥቷል እንደተናገሩት፣ በዛም የነበሩ ወጪዎች ነበሩ። እናንተም ላይ ያንዣበበ ትልቅ የፍልሰት ነበር። የህግ የሀገሪቷን ከፍተኛ ፍርድ ቤት ያስተላለፈውን ህግ ሰብረዋል የሚልም ነገር ነው። ይሄ injunction ሲወጣ የነበረው ጉዳይ፣ ቁልፍ ተሰብሮ እንዲሰጥ የነበረው ጉዳይ ላይ መንግስት ነው ጠበቃ ያቆምላችሁ ለብዙዎቻችሁ በዛን ጊዜ እና ወጪውን መንግስት ነው የሚከፍለው እና በግላችሁም ልትከፍሉት የምትችሉት ነገር አለ። ያ ሁሉ ከ100,000 ብር ይበልጣል ወይስ ያንሳል?
ሲጀመር ለዚህ ለቁልፉን ለማሰበር እና access ለማግኘት፣ በፍርዱ መሰረት access ለማግኘት አወጣን ብለው ያቀረቡት ወጪ 55,000 ነው። ከ55 ሺውም ስምምነት ስላልተደረገበት ለዚህ በአጭር ጊዜ ለተደረገ hearing ከ55 ሺህ የሚደርስ ወጪ ሊወጣ አይችልም በሚል assessment ተደርጎበት ከዛ በታች ሆኗል። እንደውም በጣም ቀንሷል። ወደ 41 ሺህ ቀንሶ ነበረ። በአንድ ወቅትም ወደ 31 ሺህ የወረደበት ጊዜ እንደነበረ ትዝ ይለኛል፣ አስታውሳለሁ። እና ይሄ ነው እኛ ለነሱ የምንከፍላቸው ኪሳራ። ይሄንንም ኪሳራ በተመለከተ እንድንከፍል ትዕዛዝ አምጥተዋል። ግን በአንድ ጊዜ ለመክፈል ስለማይቻል ቀስ በቀስ በ installment ለመክፈል እንዲቻል እንዲፈቅዱ ጥያቄ ቀርቦ በሂደት ላይ ነው ያለው። ይሄ በዚህ እያለ ነው እንግዲህ ይሄኛው የ Part 8 claim ቁጥር 10 preliminary issue ላይ የቀረበውን ጉዳይ በተመለከተ ዳኛው ውሳኔውን ሲሰጥ እኛ ደግሞ በአንጻሩ ያወጣነውን ወጪ እንዲከፍሉ ያዘዘውና ከ100,000 በላይ የተገመተው ይሄኛው እኛ ለዋናው ጉዳይ ያወጣነው ወጪ ነው።
ከዚህ በላይም ያሉ ወጪዎች ሊኖሩ ይችላሉ። ምክንያቱም ከሳሾቹ ፍርዱን ለማግኘት ከተንቀሳቀሱበት ጊዜ ጀምሮ የነበሩ ወጪዎች ሊኖሩ ይችላሉ እና ያንንም ሊወስን ይችላሉ ወደፊት። ነገር ግን አሁን ወደኋላ ልመልሶትና የቁልፉ የመሰበር ሁኔታ ላይ እንሂድና ዳኛው፣ የመጀመሪያው ዳኛ injunction ለማውጣት የተጠቀሙባቸው ዳኛ ይቺ ቤተክርስቲያን ቁልፍ ተቆርጦ እንዲሰጣቸው ዋናው ምክንያት እነዚህ ሰዎች ልዩነት አላቸው። Schism ኡንም ገብቼ ባላይበትም ነገር ግን እነዚህ ሰዎች ሲኖዶሳችን አሜሪካ ያለው ነው ብለው ስለሚያምኑ ለንደን ውስጥ ባሉት አብያተ ክርስቲያናቶች ሄደው መጠቀም ስለማይችሉ በሳምንት አንድ ቀን በዚች በፋሲካ ወቅት ላይ እንዲሰጣቸው ብለው ወስነው ነበር። አሁንም ቤተክርስቲያኗ በሳምንት አንድ ቀን እንዲጠቀሙ ወገኖቻችን መጥተው እንዲቀድሱ ወይ ቅዳሜ ወይ እሁድ ተደርጓል እና ይሄ ነገር እስከ መቼ ድረስ ነው የሚቀጥለው?
እንግዲህ በዚህ አሁን ባለፈው ተደረገው ፍርድ ሂደትም ከወጣው ትዕዛዝ አንዱ ክፍል እሱ ነው። ለጊዜው አሁን ያለው በየተራ የመጠቀም ቅዳሜና እሁዶችን በየተራ የመጠቀሙ ሁኔታ እንዲቀጥል ውሳኔ እስከሚሰጥ፣ በ CIO ላይ ውሳኔ እስከሚሰጥና ተጨማሪ ማዘዣ እስከሚወጣ ድረስ በነበረበት እንዲቀጥል የሚል ትዕዛዝ ተሰጥቷል። እንደተባለው ይሄ interim injunction Part 8 claim ኡን ወዲያው ካስገቡ በኋላ interim injunction በ2015 February ላይ ሲያስገቡ በአብዛኛው የእኛ አባላቶች ብዙዎቹ ስደተኞች ናቸው። መንግስት አሳዷቸው ከሀገራቸው የወጡ ናቸው። በዚህ የተነሳ ሀገር ቤት ያሉትን ፓትርያርክም ሆነ ሲኖዶስ ብዙዎቹ አይቀበሉም እና በዚህ የተነሳ አብረን ልናመልክ አንችልም የሚል ምክንያት አቅርበው ነው። ዳኛውም ደግሞ በዚህ ጉዳይ convinced ሆኖ claimant ኦቹ በአብዛኛው የሲያትልን ሲኖድ የሚደግፉ ናቸው፣ defendant ኦቹ በአብዛኛው የአዲስ አበባውን ሲኖድ የሚደግፉ ናቸው የሚል አቀማመጥ አስቀምጧል እና በዛ መልኩ ነው ሊሰጥ የቻለው። አሁን ግን ቤተ ክርስቲያኗ አዲስ አበባ በሚገኘው ቅዱስ ሲኖዶስ ስርና ያው ሲኖዶስ በየጊዜው በሚመርጠው ቅዱስ ፓትርያርክ መንፈሳዊ ትእዛዝ ስር እንደሆነች በማያሻማ ሁኔታ ገልጿል። ለጊዜው ግን ይሄ ወደፊት የምንመለከተው ሆኖ ለጊዜው በተለይ ከ October 1 በኋላ በሚኖረው የችሎት ጊዜ የ CIO ጉዳይ ከተወሰነ በኋላ ከዛ further instruction የሚሰጥበት ነው የሚሆነው እና ከዛ ቀጥሎ ባለው ሂደት ላይ ያው ወደፊት የምንመለከተውና የምንከታተለው ነው የሚሆነው።
አመሰግናለሁ ቀሲስ። እዚህ ላይ ስለ ምዕመናን ነጻነት መምህር ቅድም ስለ መብቶች ቃለ ዓዋዲውም ይጠቅሳል። ግን የምዕመናን ነጻነት አለ። ይሄም ማንም ምዕመን ከአጥቢያው ቤተክርስቲያን ወጥቶ መቀደስ ማስቀደስ አይችልም የሚል በቃለ ዓዋዲው ሕግ አልወጣብንም እና በተቻለን መጠን ባመንበት አውራጃም ቀበሌም ሄደን ጸሎታችንን እናደርጋለን። አሁንም በአባቶች ቢከፋፈሉም አሜሪካ ውስጥም እዚህም አውሮፓ ውስጥም የኢትዮጵያ ኦርቶዶክስ ምዕመናን ምንም አይነት በሁለቱም አካላት ማለት ይችላል ምንም አይነት የነጻነታችን አልታገደም እና ቤት በቻልነው ቤተክርስቲያን ሄደን ማምለክ ማመን እንችላለን። ሄደን የኦርቶዶክስ ሃይማኖታችን የሚጠብቅብን ነገሮች መፈጸም እንችላለን። እኔ ተሳስቼ ሊሆን ይችላል ይሄን ስጠይቅዎት እንዲህ አይነት የነጻነት ገደብ ታውጆብናል?
የለም፣ እንደዚህ አይነት የነጻነት ገደብ በዚህ ቦታ ሄደህ እንድታስቀድስ በዚህ ቦታ እንዳታስቀድስ የሚል የነጻነት ገደብ የለም። በነበረን አቋም አቡነ ጳውሎስን ብፁዕ ቅዱስ ብለን አንጠራም ባልነበት ጊዜ አመራር ላይ ያሉ ሰዎች እና በግንባር የሚያገለግሉ ካህናት ወደ አዲስ ወደ ተከፈቱት ቤተክርስቲያኖች መሄድ የለባቸውም የሚል የጋራ ውሳኔ ነበረን። ይሄም እኛው የወሰንነው እኛው በራሳችን ላይ ያወጣነው ገደብ እንጂ ቃለ ዓዋዲም ሆነ ፍትሐ ነገሥት ወይም ሌሎች የቀኖና መጻሕፍት ያወጡት ገደብ አይደለም። ማንኛውም ክርስቲያን በየትኛውም አጥቢያ ሄዶ የመገልገል መብት አለው እና በዚሁ አንጻር ወገኖቻችን እኛ በለንደን ውስጥ ያለችን ደብር ይቺው ደብረ ጽዮን ብቻ ናት፣ ስደተኞች ነን። ሌሎቹ በሙሉ የመንግስት ደጋፊዎች ስለሆኑ ወደ እነሱ ሄደን ልናመልክ አንችልም ብለው ነው ምክንያት ያቀረቡት። Interim injunction ወይም ደግሞ የጊዜውን በፈረቃ የመጠቀም መብት እንዲፈቀድላቸው። በእውነቱ ግን ከነሱም ውስጥ ደብረ ገነት ቅድስት ሥላሴ እየሄዱ የሚያስቀድሱ፣ ደብረ ብስራት ቅዱስ ገብርኤል እየሄዱ የሚያስቀድሱ፣ በተለይም ደግሞ ጽርሐ ጽዮን ቅድስት ማርያም እየሄዱ የሚያስቀድሱ አሉ፣ ነበሩም አሉ አሁንም። ሌላው በእውነት አምልኮ ነው፣ ሁሉም አምልኮ ነው። በተለይ ጸሎተ ፍትሐት በሚደረግ ጊዜ ወይም ደግሞ ሰርግ በሚሆን ጊዜ፣ ክርስትና በሚሆን ጊዜ ወዳጆቻቸው ሲጠሯቸው ወይም ደግሞ ወዳጆቻቸውን ለመሸኘት ሲፈልጉ ይሄዳሉ። እዚያ ጸሎት ነው የሚደረገው። በክርስቲያን ደንብ ጫማቸውን አውልቀው ገብተው ቅዳሴም ካለ አስቀድሰው ፍትሐቱንም ተከታትለው ይመጣሉ። እና እንግዲህ ይሄ ለምክንያት የቀረበ ነው እንጂ ገደብ የለም። ገደቡን ያወጣ ነው እኛ ራሳችን በራሳችን ላይ ነበረ። ያ ገደብ ግን አቡነ ጳውሎስ ሲጠሩ፣ አቡነ ጳውሎስ ሲያርፉ ከዛ ጋር አብሮ ሄዷል። እስከ መቃብር ድረስ ሰውን መከታተል ደግሞ ክርስትናም አይደለም። ከሞት የበለጠ ዳኛ የለም። ከእግዚአብሔር በታች ለሰው ልጅ ዳኛው ሞት ነው። በቃ አቋም አወጣን። በሕይወት በነበሩ ጊዜ ቅሬታችንን ገለጽን። ከዛ በኋላ ከሞቱ በኋላ ግን ምንም ልናደርግ አንችልም። ያ አቋም ሊጸና አይችልም እና ወደ ሲኖዶሷ ስርዓት ተመልሳ ትሄዳለች የሚል ነው ያለን አቋም ማለት ነው። ስለዚህ ይህ ገደብ የለም ለማለት ፈልጌ ነው።
ብፁዓን አባቶችም እንደዚሁ አሜሪካን ሀገር ለእርቅ አንዴም ሁለቴም ብለው እንደዛም ነገር ነበር መሰለኝ።
እውነት ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ብፁዓን አባቶችም የተለያዩት በዚሁ በአስተዳደር ጉዳይ ነው። በአስተዳደር ጉዳይ ነው እንጂ በሃይማኖት በቀኖና ጉዳይ አይደለም። እርግጥ በመሀል መወጋገዝ አለ ይባላል። ያ መወጋገዝ ግን እንዳልጸና የምናየው ለእርቅ በ2012 የእርቅ ሂደት በተጀመረ ጊዜ ከሀገር ቤትም ብፁዓን አባቶች ሊቃነ ጳጳሳት የሚመሩት ልዑክ ቡድን፣ ከውጭም እንደዚሁ በብፁዓን አባቶች የሚመራ የእርቅ ልዑክ ቡድን በአንድነት ሆኖ በአንድ ቤተ ክርስቲያን ጸሎተ ቅዳሴ አብረው አክብረዋል። አሐዱ አብ ብለው አብረው ቀድሰዋል። ከዚህ የበለጠ ነገር የለም እንግዲህ። እና ያው ውግዘት ቢኖር ኖሮ እንደ ሊቃነ ጳጳሳት ተከባብረውና ተሳስመው በአንድነት ሆነው ስርዓተ ቅዳሴውን አብረው ባላደረጉም ነበረ። እና አሁን ከልዩነቱ ይልቅ ወደ አንድነቱ ነው ሁሉም ማዘንበልና መሄድ ያለበት። ስለዚህ ያም ልዩነት ቢሆን formally ገና አልተወገደም እንጂ informally በብዙ መንገዶች እየለዘበ ያለ ነው የሚታይ፣ እየለዘበ ነው ያለው። አሁንም ቢሆን ደግሞ ፍጹም ሰላም ለማምጣት ጥረት የሚያደርጉ፣ በዓለም አቀፍ ደረጃ ጥረት የሚያደርጉ አባቶች ወገኖች አሉ። ከካናዳ፣ ከዚሁ ከአውሮፓ ኔዘርላንድ እና ከቤልጅየም፣ እንደዚሁ ከአሜሪካ ደግሞ ከዳላስ ቴክሳስ እና ከተለያዩ አካባቢዎች እንደዚሁ የቤተ ክርስቲያኗ ተከፋፍሎ መኖር አሳስቧቸው ተነሳስተው ሰላሙን ለማምጣት እንደገና የተቋረጠውን የእርቅና የሰላም ሂደት መልሶ ለመቀጠል ጥረት የሚደረግበት ጊዜ ነው አሁን ያለው እና ይሄም እውነት ነው። ስላስታወሱኝ አመሰግናለሁ።
ለመቋጫ ነው። አሁን እንግዲህ ፍርዱ ዳኛው ከፈረዱ ወዲያ ብዙም ሳይቆይ ሁለቱ ካህናት፣ በዛው ሀገር የሚያገለግሉ ካህናት፣ አንደኛው ክህነታቸው ቢያዝባቸው ከሊቀ ጳጳሱ ጋር ለጸሎት ሊለምን ከመጡት ከአቡነ ብፁዕ አቡነ ገብርኤል ጋር ግንኙነት እንዳደረጉ አባታችንም ገልጸውታል። እና ይሄ የሚያሳየው ያለውን ችግር ለመፍታት የእርቅ መንገዱን መጀመር ብቻ ነው የሚያዋጣን የሚል ስሜት ይመስላል። እና እርስዎ እንዴት ነው የሚያዩት ይሄን ነገር? ወይም ሰበካው እንዴት ነው የሚያዩት?
በእውነቱ ማንኛውም ለሰላም የሚደረግ ሂደት ደስ ነው የሚለኝ። እኔ በግሌ ሰበካ አስተዳደሩም ቢሆን በደስታ የሚመለከተው ነው የሚሆነው። ሰምተናል፣ እርግጥ ሰምተናል፣ እውነት ነው። አንደኛው ከሳሽና ሁለተኛው ከሳሽ በብፁዕ አቡነ ገብርኤል ዘንድ ተገኝተው በተለያየ ጊዜ ይመስለኛል፣ እኔ እርግጠኛ አይደለሁም ስላላየው፣ ተገኝተው እንደተወያዩ አንዳንድ ነገሮች እንደተነጋገሩ የሚሰሙ ነገሮች አሉ፣ ተሰምቷል። ይሄ ሂደት ጥሩ ነው በእውነቱ። በሌላም በኩል ደግሞ ሰላም እንዲፈጠር ለብፁዕ አባታችን ለአቡነ ገብርኤል ብዙ የሚያሳስቡ ወገኖችም ነበሩ፣ አሁንም እያሳሰቡ ነው። እና ከዚሁ አንጻር እኛም ሁልጊዜ የምንለው ነው፣ ሁልጊዜ የምንለው ነው። ሁልጊዜ አንድ ነገር በአንድ አይነት መሳሪያ አይፈጸምም። አንድ ችግር በአንድ አይነት መፍትሄ አይፈታም እና ይሄ እንደ አለመታደል ሆኖ በቀላሉ ሊፈታ ይችል የነበረው ነገር ወደ ፍርድ ቤት ሄዶ እዚህ ደርሰናል። እንግዲህ ይሄኛው ጉዳይ በፍርድ ቤት ተፈታ፣ ጥሩ ነው። ሁሉ በፍርድ ቤት ሊፈታ የሚችል አይደለም። ደግሞ ከዚህ በኋላ የቀረውን በእርቅና በሰላም ብናደርገው እግዚአብሔር ደስ ይለዋል። አልመሸም። ለእግዚአብሔር ቸርነት፣ ለሰላማዊ መንገድ አብሮ እንደገና ነገሩን ቆም ብሎ ለመመልከት አልመሸም አሁንም ቢሆን። እና እርግጥ ለዚህ ለሰላማዊ ሂደት እንቅፋት የሚሆኑ ብዙ ነገሮች እንደሚኖሩ እንረዳለን። የሆነ ሆኖ ግን እንቅፋትን ሳያልፉ ወደ መልካም ነገር መድረስ አይቻልምና የነሱ ብፁዕ አባታችንን ማነጋገር መልካም ነው ባዮች ነን እኛ። ነገር ግን እንደው ማነጋገር ብቻ ሳይሆን ትርጉም ያለው እርቅ፣ ትርጉም ያለው ለውጥ፣ ቀኖና ቤተ ክርስቲያንን የተከተለ ማህበረ ምእመናኑን ማህበረ ካህናቱን አንድ አድርጎ ወደፊት የቤተ ክርስቲያኗ አንድነት ተጠናክሮ እንዲሄድ የሚያደርግ ሰላም፣ ፍቅር የሚመሰርት ሂደት ቢካሄድ ግን ጥሩ ነው፣ የበለጠ ነው የሚባለው። እና ይሄን ግን ሰምተናል እንዳነጋገሩ።
አመሰግናለሁ። እንግዲህ የሰላሙን ጉዳይ ለመፍታት በሁሉም ወገን መሰራት ያለባቸው ነገሮች ያሉ ይመስለኛል። ምንድን ነው ሰበካው ወይም በዚህ ተከሳሹ ወገን ምንድን ነው ያቀዳችሁት? ምን እየሰራችሁ ነው?
አዎ፣ እንግዲህ በዛ በኩል የተፈረደችው አንዷ ነጥብ ብቻ ነች። ገና ብዙ ነጥብ አለ እንደዚህ ብሎ በአብዛኛው ነገሩን እንደገና እንዳልነበረ ለማድረግ ይሞከራል። ይሄ ግን ጠቃሚ አይደለም፣ ለሁላችንም ጠቃሚ አይደለም። ዋናው ጉዳይ የእናት ቤተ ክርስቲያንና የሲኖዶሱ የፓትርያርኩ ጉዳይ ተፈቷል፣ እውነት ነው። ከዛ ውጪ በ part 8 claim ኡ ላይ ያቀረቡት ነገር ቢኖር trust deed ኡ valid ነው አይደለም የሚለው ይሄ አከራካሪም አይደለም። ከዚህ በኋላ እሱ የትኩረት ነጥብ የክርክር ነጥብም ሊሆን አይችልም። እሱን valid ነው አይደለም ብሎም የሚመለከት አይኖርም። ምክንያቱም CIO በውይይት ይጽደቅ ተብሎ እስከተወሰነ ድረስ እሱን ሊተካ ስለሆነ አሁን የእሱ validity ቁም ነገር አይደለም። ከዛ ቀጥሎ ደግሞ በ2007 የተመረጡ trustee ዎች በ trust deed ኡ ነው የተመረጡት ወይስ በሌላ ሕግ ነው የተመረጡት? አሁን የኛ በ trust deed መመረጥም በሌላ ሕግ መመረጥም እዚህ ላይ ምንም ጠቃሚ ነጥብ አይደለም። በ trust deed ኡ ነው ከተመረጡ ከተባለ valid ናቸው አይደሉም፣ የእኛም validity ጠቃሚ አይደለም። ምርጫ ሲደረግ ሁሉም ይወርዳል። ከዚያ የእነሱ amendment ደግሞ እኛ ያደረግነው amendment ተቀባይነት ይኑረው ነው፣ ያ ተቀባይነት አላገኘም እና ይሄው CIO ውይይት ተደርጎበት ሊጸድቅ የሚችልበት መንገድ ይፈጠር ተብሎ ትእዛዝ ተሰጥቶበታልና አሁን ያ ወደ ኋላ ወደዛ amendment እንደገና የሚካሄድበት እድል የለም። እኛ የመረጥናቸው trustee ዎች valid ይሆኑና ንብረቱ በእነሱ vest ይደረግ የሚለው ይሄም ቢሆን አሁን ከዚህ በኋላ የእኛ trustee ዎች የእኛ trustee ዎች የምንለው የ2007 የ2013 ብለን የምንከራከረው ነገር ቀርቶ በ CIO constitution በኩል አንድ አስተዳደር ተመስርቶ አንድ አይነት አካሄድ ስለሆነ የሚሄደው አሁንም የእነሱን validity መጠየቁ ጥቅም የለውም። እና እንግዲህ የቀረቡ ጥያቄዎች እነዚህ እነዚህ ናቸው። እነዚህ በሙሉ technically ተመልሰዋል ማለት ይቻላል። Address ባይደረጉም ቃል በቃል የአንዱ ጉዳይ ሌላውን የአንዱ ጉዳይ ሌላውን እየፈታው ስለሄደ የቀረው ብዙ አይደለም። አሁን እንደሚባለው አንዷ ነች እንጂ የተፈታችው ገና ምኑ ተነክቶ የሚባል አይደለም። ብዙ ነው የተፈታው ማለት ይቻላል እንደ እግዚአብሔር ፈቃድ። እኛ ደግሞ ብዙ እንዲፈታ ነው የምንፈልገው። በእውነቱ የዚች ቤተ ክርስቲያን መፍትሄ እንዲቀርብ ነው የምንፈልገው። ደግሞ ሁሉ በፍርድ እንዲሄድ መጠበቅ የለብንም። ቆም ብለን መመልከትም ያለብን ይመስለኛል። እና እስቲ የቀረውን እንኳ በቀና ልቡና ሆነን ወደፊት ልናስኬድ ብንችል መልካም ይመስለኛል። ከዚህ አንጻር በሰበካ ጉባኤው በሰበካ አስተዳደር ጉባኤው በኩል በተለይ በፊታችን ሰኞ የምንጀምራት የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ናት። በዚህ በጾመ ፍልሰታ ሁላችንም ተገኝተን እመቤታችን ቅድስት ድንግል ማርያምን እንደ ቅዱሳን ሐዋርያት የምንማጸንበት፣ የተሰወረ ጥበብ እንዲገለጥልን፣ ከኛ የራቀ ሰላም አንድነት እንዲቀርብልን፣ ዓለምን በደሙ የዋጀ ልጇ ኢየሱስ ክርስቶስን እንድታማልደን እናቱ ቅድስት ድንግል ማርያምን የምንማጸንበት ጊዜ ነው እና በዚህ ጊዜ ሰበካ ጉባኤው አሁንም ቢሆን በሰላም ነገሩ ሰላማዊ መፍትሄ እንዲያገኝ ይፈልጋል። እስካሁን ድረስ በማወቅም ባለማወቅም ሲገፋ ቆይቶ እስካሁን ደርሷል። ግን እስከ መጨረሻው ይህንን ስንገፋ መቆየት የለብንም። ደግሞ ለእግዚአብሔርም እድል መስጠት ያስፈልገናል። እግዚአብሔርንም መስማት ያስፈልገናል። እስከ ዛሬ ራሳችንን ስንሰማ ቆይተናል። አሁን ደግሞ እግዚአብሔርን የምንሰማበት ጆሮ፣ የልቡና ጆሮ፣ እዝነ ልቡና መክፈት ያስፈልገናልና ሰበካ ጉባኤው በእውነቱ በሰላማዊ መንገድ ነገሩ እንዲፈታ ፈቃዱ ነው፣ ደስተኛ ነው። በዚሁ አንጻር እኔ በራሴም ስም በሰበካ ጉባኤውም ስም ምእመናኑን ካህናቱ በሙሉ ይችን የእመቤታችንን ሱባኤ በአንድነት ሆነን እንድንጸልይ፣ የበደለም ሰው ቢኖር በእውነት 5 ዓመት አሳለፍን። 5 ዓመት ከበቂ በላይ ነው ለንስሐ። በእውነቱ የበደልን እንኳ ቢሆን በእውነቱ ሰው ሆኖ ከበደል የሚርቅ የለም። አጥፍተን ይሆናል፣ አሳዝነናቸው ይሆናል እነዚህ ወገኖቻችንን። እኔ ስለ ራሴ ብናገር ምናልባት ደስ የማያሰኛቸው ነገር ሊኖር ይችላል በእኔ ስራ፣ በእኔ ቃል፣ በእኔ ሀሳብ። ነገር ግን 5 ዓመት ከበቂ በላይ ነው ለንስሐ። በእኛ ምክንያት ቤተ ክርስቲያኗ አትበደል። በእኛ ምክንያት ቤተ ክርስቲያኗ አሁንም ቢሆን በፍርድ አደባባይ መጎተቷ ይቅር። ከዚህም በኋላ ቢሆን አልመሸም። ከዚህም በኋላ ቢሆን አልመሸም። የቀረው በጣም ጥቂት ነገር ነው። ስለዚህ በዚሁ በቀረው ነገር አንድነትን፣ ሰላምን፣ ፍቅርን ለመመስረት እንሞክር። በዛም በዚህም በኩል ያሉ ሽማግሌዎች፣ አስተዋዮች የሆኑ ሰዎች በዚህ ጉዳይ ላይ እንዲገቡና እንዲመክሩ፣ ለሰላም እንቅፋት የሚሆኑ ሰዎችን እንዲመክሩ፣ እንዲያስታግሱ እና ቤተ ክርስቲያኗን አሁንም ቢሆን በሰላምና በአንድነት የምንገለገልባት፣ የምናመልክባት፣ መንፈሳዊ በረከት የምንቀበልባት እንድትሆን ሁሉም መጣር ይገባዋል እላለሁ።